ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮቻችን እንዴት አረፈዳችሁ? በድጋሚ እንኳን ደስ አላችሁ። ይህ ብስራት ስፖርት ነው። በቴክኒኩ ህይወት አሰፋለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱል ቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። በያላችሁበት ከብስራት ስፖርት ጋር ጥሩ ቆይታ ይሁንላችሁ።
ቸር ወሬ ያሰማን አይደል? ትላንት ምሽት
እውነት ነው። ትላንትና በጣም ደስ የሚል ነበረ።
አስገራሚ። ይህንን ምሽት ሁል ጊዜም የምናስታውስበት ለመጪዎቹ ዓመታት ሁሉ የምናወራው ውጤት ነው። ትላንትና ዋሊያዎቹ ያስመዘገቡት ልክ የዛሬ 55 ዓመት የጋማል አብዱል ናስር ግብጽ በስድስቱ ቀን ጦርነት ድንገተኛ ውርደት ገጠማት። ልክ የዛሬ 55 ዓመት ዘላለም ዛሬ June 10 19 ማነው 2022 ነው። June 10 1967 ማለት ነው። እነሱ የማይረሱት ሁልጊዜም የማይረሱት ታሪካዊ ውርደት አድርገው የሚቆጥሩት አጋጣሚ ነው። ዛሬ ደግሞ የአቡበከር ናስር ኢትዮጵያ በኳስ ሜዳ ሳትገመት ግብፅን አንገቷን አስደፍታታለች። እኛም ያልጠበቅነውን ተአምር ላሳዩን ዋሊያዎቹ ባርኔጣችንን አንስተናል፣ እናመሰግናለን ብለናል። ዛሬ በጠዋት የተወደዳችሁ አድማጮቻችን እንኳን ደስ አላችሁ፣ እንደምን አረፈዳችሁ። It's my team ብለናል። #ItsMyDams እያልን ብዙ ስንሟገት ቆይተናል። ይሄ ጉዳይ ይሄ መርሃ ግብር ከእግር ኳስም በላይ እንደሆነ ከወቅቱ አንጻር በብዙ ሊተረጎም የሚችል ጨዋታ እንደሆነ የማያውቅ የለም። ሁላችንም የትላንቱ ጨዋታን በስጋት ነው የጀመርነው። አልገመትነውም ይሄ ውጤት ይመዘገባል ብለን። Almost ሁሉም ሰው አልገመተውም። ቡድናችን ትላንትና 2-0 ማሸነፉ ሳይሆን እኔን በግል ያስደነቀኝ ያሸነፈበት መንገድ። አንድም ሁለትም ሶስትም አስቆጥሮ ሊያሸንፍ ይችል ይሆናል ባልገመትነው መልኩ፣ ግን በዚህ መልኩ ተጫውቶ በፍጹም የበላይነት በተለይ ከረፍት በፊት ጨዋታውን ጨርሶ እንደዚህ ያኮራናል ብዬ ፈጽሞ አስቤም አላውቅም። ከረጅም ጊዜ በኋላ ከትውልዶች በኋላ ነው እንግዲህ የኢትዮጵያ ብሔራዊ ቡድን በአፍሪካ ውስጥ አለ የሚባልን ቡድን በዚህ መልኩ በፍጹም የበላይነት ያውም በራሱ አፈር ላይ ሳይሆን በሰው ሀገር ሜዳ ላይ ሄዶ፣ በተጋጣሚ ሜዳ ላይ ላይሆን ይችላል፣ በሰው ሀገር ሜዳ ላይ ሄዶ በዛ አካባቢ ያሸነፈው። አዎ አውቃለሁ፣ የአፍሪካ ዋንጫ በአንድ ጨዋታ የሚወሰን አይደለም የማለፉ ጉዳይ። ለ2023 የአፍሪካ ዋንጫ ለማለፍ ገና ጨዋታዎች አሉ። እዛ ካይሮ ላይም ሄዶ መጫወትንም ይጠይቃል። ግን እኔ ስለዛ ማሰብ አልፈልግም አሁን በዚህ ሰዓት። አትዘናጉ፣ ሐሳባችሁን ሰብስቡ የምንልባቸው ቀናት ከፊታችን አሉ። ገና መጪው መስከረም ላይ ነው ቀጣይ ጨዋታ። አሁን ግን በዚህ moment በዚህ ድል ግን ሁሉም ሊደሰት ይገባል። እኔም አንተም ሁላችን ማጣጣም አለብን ደስታውን አሁን። ስለዚህ የዛሬው ፕሮግራማችን የምስጋና ፕሮግራም አድርገን እንቆጥረዋለን። ምንም አይነት negative ነገር ሳናነሳ ለኢትዮጵያ ብሔራዊ ቡድን አሰልጣኞች፣ ለዋናው አሰልጣኝ፣ ለረዳታቸው፣ ለተጫዋቾቹ፣ ለእግር ኳስ ፌዴሬሽን አመራሮች የትላንትናው ምሽት እንዲመጣ ላደረጉልን ሁሉ፣ እዛ ስቴዲየም ተገኝተውም ድጋፋቸውን ለሰጡት፣ በአካል ተገኝተው ተጫዋቾቻችን ሀገራቸው እንዲመስል ከባቢውን ኢትዮጵያዊ ለማስመሰል ጥረት ላደረጉት ሁሉ፣ በአረንጓዴ ቢጫ ቀይ ቀለም የደመቁትን እነዛን ደጋፊዎች ኢትዮጵያውያንም ኢትዮጵያውያን ሳይሆኑም ኢትዮጵያን ለደገፉት ሁሉ ዛሬ ምስጋና ማቅረብ ይኖርብናል። ይሄ ፕሮግራም በዛ መልኩ ቢታይ ጥሩ ነው። ምክንያቱም ትላንት ከጨዋታ በፊት አስተያየቶችን መርጠን ባነበብን ቁጥር መልእክቱ ምን ነበር? አሉታዊ ነበር። ዘላለም አንዳንዶቹን እየጀመርን ስናቋርጥ ነበር። በዚህ ሰዓት አይነሳም ይሄ ነገር እያለን በማህበራዊ ሚዲያ ላይ ስንት ቀልዶችን አይተናል ከጨዋታ በፊት። ይሄ የትላንትናው ምሽት ደስታ እንዲመጣ የምንፈልግ ከሆነ ከጨዋታ በፊት ተጫዋቾቻችን፣ የቡድን አባላት ሞራል የሚነካ ነገር ማስወገድ አለብን። ለድሉ አስተዋጽኦ ማበርከት አለብን እንጂ ጭራሽ እንቅፋት መሆን አልነበረብንም። እንደዚህ ያደረጉት ሁሉ አሁን ሊያፍሩ ይገባል። አሁን እነርሱ ሲደሰቱ ሳይ ደስ አለን እያሉ ቃላት ሲመርጡ ምስሎችን ሲያስከትሉ ሳይ አፍራለሁ ዘላለም።
ምክንያታዊ ትችቶች ገንቢ ናቸው። ንቀትና ጥላቻን የያዘ ስድብ ግን አፍራሽ፣ ያውም ከጨዋታ በፊት ሳታጨበጭብ ከጨዋታ በኋላ ልደሰት የድል አጥቢያ አርበኝነት ነው፣ የተገቢ አይደለም። ስለዚህ የዛሬው ፕሮግራም የትላንቱን ጨዋታ መሰረት እናደርግና አዎንታዊ በሆነ መልኩ ብዙ መመስገን ያለባቸው አካላት ስላሉ ተጫዋቾቹም፣ አሰልጣኞቹም፣ በፌዴሬሽኑም በኩል ሁሉንም በአዎንታዊ መልእክት ማወደስ ይኖርብናል። የባዕድን ሜዳ እንደ ቤቱ ቆጥሮ እንዲጫወት የተፈረደበት ብሔራዊ ቡድናችን ሶስተኛውን የህዳሴ ግድብ ሙሊት ለሚጠባበቀው ህዝባችን ታላቅ ስጦታ አበርክቷል። ቀኑ ደርሷል። ሶስተኛው ሙሌት ምን አይነት የፖለቲካ ትርጉም እንዳለው ፖለቲከኞች ያብራሩት እሱን። ነገር ግን ለኛ ለኢትዮጵያውያን ህዳሴው ግድብ ፖለቲካ አይደለም። የኛ እድል ፈንታ የልጆቻችን የልጅ ልጆቻችን ሁሉ ጭምር ስለሆነ ሁላችን እንደው በፖለቲካም በብሔርም በምንም ብንለያይ እንኳን በዚህ ጉዳይ አንድ ሆነናል ዘላለም። ለዚህ ነው ትላንትና የሱዳንና የግብፅን ጨዋታ ነው Nile derby የሚሉት አይደለም አልኩት። ትክክለኛው Nile derby የኢትዮጵያና የግብጽ ጨዋታ ነው ለእኔ ስል ነበር። ከወቅቱ የናይል ፖለቲካ አንጻር እግር ኳስን ከፖለቲካ ጋር ለመነጠል እንሞክራለን፣ ግን በዚያም በዚህም ይገናኛል። ደጋግሜ እላለሁ ይሄን ነገር። የ1986ቱ የእንግሊዝና የአርጀንቲና ጨዋታ ከፎክላንድ ጦርነት፣ ከአርጀንቲና ውድቀት፣ ከእንግሊዞች የበላይነት ጋር ተያይዞ የፈጠረውን ስሜት ብዙ ጊዜ ደጋግመን ዘግበነዋል። እስካሁንም ድረስ ዲዬጎ ማራዶናን የጀግኖች ጀግና ተደርጎ በአርጀንቲና የሚታየው ከዛም ጋር ተያይዞ ነው። ያንን ዓለም ዋንጫ በአንድ እጁ በተናጠል single handedly ይባላል አርጀንቲና እንድታሸንፍ ስላስቻለ። ግን የሜክሲኮን ዓለም ዋንጫ ማሸነፉ ብቻ አይደለም አርጀንቲናውያን ያኮራው ዘላለም። በፎክላንድ በማልቪናስ ኮረብታዎች ላይ ላለቁት አርጀንቲናውያን ወጣቶች soft የሳሳስ በቀል ነው እየተባለም ጭምር እንግሊዝን ከምትወደው እግር ኳስ ከምትንገበገብለት በዓለም ዋንጫ ላይ ስኬት እንድታመጣ ከ1966 ወዲህ እስካሁንም አልተሳካላትም። ግን ያኔ የሚሳካል እያሉ ህዝቡ ሁሉ ትኩረት ባረገበት በዛ ጨዋታ ላይ ማራዶና አንድም በማጭበርበር እንበለው በእጅ አስቆጥሮ ህገወጥ ጎል፣ አንድም ግን በእግር ኳስ ታሪክ አንድ ተጫዋች በዚህ ደረጃ እንደዚህ አይነት አስደናቂ ጎል አስቆጥሮ አያውቅም በሚል እስካሁን ድረስ የዓለም ዋንጫ ቁጥር አንድ ጎል ተብሎ የሚወሰደው 6-7 ተጫዋቾች አልፎ ያገባውን ጎል አስቆጥሮባቸው እጃቸውን አፋቸው ላይ አስጭኖ በቁጭትም እንዲወጡ አደረጋቸው እና ያንን ከፎክላንድ ጉዳይ ጋር መለያየት አትችልም። ሁለቱም ባንዲራዎች እዛም ሰዎች ሲገዳደሉ የነበር ጦር ሜዳ ላይም ነበሩ። እዚህ ጋርም አሁን ፖለቲካዊ ትርጉም የለውም ብሎ ደፋፍኖ ማለፍ አይቻልም። ለዚህም እኮ ነው ያ ነው fuel ያደረገው የህዝባችንም ስሜት የትላንትናውን። ይሄ ሁሉ ነገር ባይኖር ኖሮ ከጨዋታው በስተጀርባ ይሄን ያህል ደስታ ይኖረን ነበር። ግማሽ ደስታ ሊኖረን ይችላል፣ የዚህ ግማሽ፣ ይሄኛው ግን የተለየ ነው። መልእክቱም ጥሩ ነው። መልእክቱም ጥሩ ነው ከወቅቱ አንጻር። ግን ስፖርት ነውና ሜዳው ላይ ባለው ጉዳይ ላይ ብዙ ማተኮር አለብን። ትላንት ግብፅን ስናሸንፍ የት ነበራችሁ? ይህን ጥያቄ ለመጪዎቹ ዓመታትም ልንጠያየቀው እንችላለን። ያኔ የት ነበርክ መባባላችን አይቀርም። ዛሬ ታዳጊ የሆኑ ልጆችም ያኔ እኮ ትዝ ይለኛል እነገሌ ሲያዩ እኔም ቁጭ ብዬ ሳይ ነበር፣ ከእነርሱ አይገባኝም ነበር፣ ጨዋታው ደስታው ልዩ ነበር እያሉ በትዝታ የሚያወሩትም ሊሆን ይችላል። ጨዋታውን በቀጥታ ተመለከታችሁት? ሰው ነገራችሁ ወይስ ውጤቱን ሌሊት ከነጋ ነው የሰማችሁት? ካንተ ልጀምር። እንዴት ነበር ያየኸው?
ያው በተለይ የአንዳንድ ሰዎች ስሜት ተቃራኒ ነበር ግምታቸው ማለት ነው።
እነዚህ ግብጽ ያሸንፋል ብሎ ያስያዙ መሆን አለባቸው።
ለግብጽ ብሎ አይ እንደዛ ሳይሆን ማስያዙ ላይ ሳይሆን ለግብጽ ቀዳሚውን ግምት ሰጥተው ያው ኢትዮጵያ ትሸነፋለች በሚል ኳሱን ማየት እንኳን ያልፈለጉ አንዳንድ የስፖርት ቤተሰብ ነበርና ይሄ ነገር ደግሞ ብዙዎቹን በጣም በሚያስፈነድቅ ሁኔታ ስሜቱን ሲገልጹ ባለመመልከታቸው የተቆጩም አሉና እኔም ያየሁት እንግዲህ በጣም ደስ የሚል ሰብሰብ ባለ ቦታ ነውና እዛ ላይ ያለው ስሜት አስገራሚ ነበር። እያንዳንዱ እንቅስቃሴ ላይ ጭብጨባ አለና እዛ ስቴዲየም ያለ እስኪመስል ድረስ የአብሮ የምንመለከታቸው ሰዎች ስሜት በጣም አስደናቂ ነበረ። አንድ ኳስ ሁለት ኳስ እየተቀባበሉ በሚሄድበት እንቅስቃሴ ሁሉ ጭብጨባዎች፣ ድጋፎች አሉና የራሱ ተጫዋቾቹ የሚሰሙ አይነት እስኪመስል ድረስ ማለት ነውና ያን ያህል ስሜቱ የጋለ ነበረ። የሀገር ፍቅሩ ይለይ ነበረ። ሁሉም ደስታውን ከምሽት በኋላ በክላክስ፣ እኔ እንኳን ትላንት በክላክስ ነው የገለጽኩት።
አንተም
የመኪና ክላክስ ሲሰማ
እኔስ ብቻዬን ነው ያየሁት፣ ግን ለብቻዬ ሳጨበጭብ ነበር። በእውነት ያልጠበቅኩት ነበረ። እንደ ብዙዎቹ እግር ኳስ አፍቃሪዎች ሁሉ ፈጽሞ ጥሩ ስሜት እየተሰማኝ አልጀመርኩም። እንዲያውም ውድ አድማጮች በአሰልጣኝ ውበቱ አባተ ባዘጋጀው ጋዜጣዊ መግለጫ ላይ ባለፈው ከመሄዳቸው በፊት የመጀመሪያው የመጠየቅ እድል ሳገኝ ከጠየኳቸው ጥያቄዎች መሃል አንድ ጥያቄ ማስታወሻ ላይ አስቀምጬ ነበር። ያ ጥያቄ የግብጽ ጨዋታ ያሰጋሃል ወይ የሚል፣ ስጋት ይፈጥርብሃል ወይ ወይም እንቅልፍ ይነሳሃል ወይ የሚል ጥያቄ ነበር። ነገር ግን ከጥያቄው ጋር ተያይዞ ሊመጣ ይችላል ያልኩትን ጫና፣ ፍራቻ ሳልጠይቅ ቀረሁ። ሌሎች ጥያቄዎችን ጠየቅኩኝና እነዛ ባለፈው የሰማችኋቸው መልሶች ተሰጡ። በፌዴሬሽኑ ከዚህ ከስቴዲየሙ ጋር የተያያዙ ጫናዎች ውስጥ ነበረና ወደ ማላዊ ሄዶ ለመጫወት ያ መልስ ተሰጠና ሁላችንም አእምሮ ውስጥ አለ ይሄ። እኔ ጌታነህ ከበደ ተመረጠ አልተመረጠ አይደለም ጉዳይ ስል ነበር ባለፈው። አሰልጣኙ መብቱን የፈለገውን መምረጥ ውጤቱ ነው ዋናው። ጌታነህ ባለመኖሩ ቡድኑ ተጎድቷል። ያን ጊዜ ውቀሰው አሰልጣኙ። ጌታነህ ሳይኖር ግን ቡድኑ ውጤት ካመጣ ያንን ነገር አታነሳም። እዛ ላይ ነበረ ትኩረቱ። ከዛ የበለጠ የሚያሳስበን የነበረው ይሄ home match ን ከሜዳ ውጭ የመጫወትን ጉዳይ ነበር።
ከሜዳ ውጭ መጫወቱ
የመርሃ ግብሩ የ home advantage ወይም የሜዳ ላይ ጥቅምን የማጣታችን ነገር ነበር የሚያሳስበውና እዛ ጥያቄ ላይ ማተኮርን መረጥኩኝና በዛው ነው ያለፍኩት። ግን ሶስተኛው ጥያቄ ብዬ ያስኩት ማስታወሻ ላይ ያ ነበር። ጫና ያሳድርብሃል ወይ መርሃ ግብሩን ስታስበው አይመስልህም? አሰልጣኙ ላለማስጨነቅም ብዬ ነው ዝም ያልኩት። ጥያቄው ቢነሳ መመለስ ስላለበት አዎ ሊል ይችላል። ያ ደግሞ የሚያሳድረው ተጫዋቾች ላይ የሚያሳድረው ተጽዕኖ ሊጋባ ይችላል።
አይጋባል።
አዎ፣ እና ከዚህ በኋላ ነው ማውራት ያለብን። ነገሮች ጥሩ ከሆኑ በኋላ ማውራት ምንም አይደለም። ስለዚህ ትላንቱን ጨዋታ አጀማመሩ ላይ ማለት ገና ፊሽካው ሳይነፋ በፊት የነበረኝ ስሜትና ግን አንድ 10 15 ደቂቃ ካየው በኋላ ያለው አንድ አይደለም። ከዛ ደግሞ 45 ደቂቃ ከተጠናቀቀ በኋላ ያው የኛ ተጫዋቾች የጨዋታ endurance ደግሞ እንደምታውቀው ነውና ያ እንዳይመጣም ስጋት አድሮብኝ ነበር። በተለይ ከ55 ከ60 ደቂቃ በኋላ ችግሮች እንዳይፈጠሩ፣ ግን የሰጋነው ሁሉ አልሆነም። የትላንትናው የኢትዮጵያ ብሔራዊ ቡድን ብቃት በጨዋታ በተናጠል ካየው በትውልዴ አላየሁትም። ባላጋንነው በትውልዴ አላየሁትም። በተለይ የመጀመሪያው 45 ደቂቃ ከትልልቅ ተጋጣሚዎች ጋር ማለት ነው፣ ከትንሾቹ ጋር ሳይሆን ከትልልቅ አይቼው አላውቅም።
ይሄ ያንተ ብቻ ስሜት ያንተ ብቻ ስሜት አይመስለኝም። የብዙ ሰው በተለይ እኔ ስልክ ይደወል ነበር እያየውና የኢትዮጵያ ብሔራዊ ቡድን ነው ወይስ ሌላ ቡድን ምናልባት ቻናል ተቀይሮ እንዳይሆን አይነት ያለማመን ስሜት አለና ብዙ ሰው ተደንቋል በዚህ ጨዋታ።
እኔም ሰርቶ
ያው የሜሙማ የታወቀ ነው። የግብጽ ተከላካይ ራሱ ጨዋታው ከኢትዮጵያውያን ጋር እንዴ አላላችሁንም ወይ? ምንድነው ከብራዚል ጋር የምታጋፍጡን አይነት ነገር።
አቤት አቤት። እሺ አድማጮቻችን ከላኩልን እስቲ እንጀምር። ከባህረ ሰላጤው ሀገር ከሀገራት አንዱ ከሆነችው ከባህሬን ሙስ ZLUT የሚል፣ እውነተኛውን ትክክለኛው ስምህ ቢጻፍ ጥሩ ነበር፣ ወይም ስምሽ ቢጻፍ አድማጫችን። ከሀገሬ ልጆች ጋር ከስራ መልስ በግብፃውያን ሬስቶራንት ውስጥ ሆነን ነበር ጨዋታውን ያየነው። ምን አይነት ስሜት ውስጥ እንደነበርን ልገልጸው አልችልም። በመጨረሻ ግብፃዊ አስተናጋጅ በአረብኛ እንኳን ደስ አላችሁ አለን። በሚቀጥለው ደግሞ የግድቡ ሙሊት ይቀጥላል። የሚገርምህ ነገር በዚህ ሳምንት አለቃዬ ስለ ግድባችን ጠይቆኝ የተዛባውን መረጃ እንዲረዳኝ ላስረዳው እየሞከርኩኝ ነበር። ብቻ ሀገራችን የድል ድምፅና ብስራት ያስፈልጋት ነበር። አምላክ ይመስገን ያንንም አልነሳንም ብሎናል ወይም ብላናለች ከባህሬን From the heart of Gulf በሚል የተደመደመ አስተያየት ሙስ ዜድ ሉት ይላል የፌስቡክ ስሙ ወይም ስሟ አድማጫችን።
እኛ እዚህ ደስታችን በጣም በጣም ገንፍሎ ስደት ላይ ያሉ ሰዎች ደግሞ ምን አይነት ስሜት ነው የሚሰማቸው?
ያውም ከግብፃውያን ጋር ሆነ
አዎ
በግብፃውያን ሬስቶራንት ውስጥ ይሄ የሚያስገርም አጋጣሚ ነው።
በጣም
የሚያስገርም አጋጣሚ ነው። እንኳን ደስ አለን፣ እንኳን የሆነልን። እስቲ ብዙ አስተያየቶች ናቸው የተጻፉት። ከ1300 በላይ አስተያየቶች ይታዩኛል። እናንተ ማንበብ ትችላላችሁ አድማጮች። እናንተ የምታዩትን ነው ማነበው በአብዛኛው inbox የተደረጉልንን ካላነሳው በስተቀር ከየቱ እንደምጀምር አላቅም፣ ብዙ ነው። በእውቀቱ ከደብረ ማርቆስ ይሄን ጻፈልን። ስለ ትናንቱ ጨዋታ ምን እንደምል አላውቅም፣ ቃላት ያንሱኛል። ያለፈውን ስህተት ቀርፈው አስደመሙን እኮ፣ በደስታ ፍንጥዝ አልኩ። አብዛኛው የኢትዮጵያ ሕዝብ ይህን ውጤት የጠበቀው አይመስለኝም ነበር። ምክንያቱም ምድቡ ከባድ ነው፣ በጣም ከባድ ነው ብለው ስለሚያስቡ ይህ አይጠበቅም። የኢትዮጵያ ብሔራዊ ቡድን ማንም ይምጣ የማይበገር መሆኑን ግን ትላንት ምሽት አሳይቶናል። ቡድኑ ለስፖርት ሚኒስቴር ያልተጻፈ ደብዳቤ ልኳል ብሏል። ያልተጻፈ መልእክት ልኳል። ሊሰመርበት ይገባል። እኔ ቅድም ምን ብያለሁ?
በጣም በጣም
አሉታዊ ነገሮችን አናነሳም ብለናል። ባለፈው ወቅሰናል የስፖርት አመራራችን። ግን እዚህ ጋር ግን መዝለል የማልችለው ነገር አሉታዊ ከሆነ ይሁን እንግዲህ የሀገሪቱ የስፖርት አመራሮች ፌዴሬሽኑን አይደለም ብለው እዚህ ጋር የስፖርት አመራሮች የክልልም ይሁን የፌዴራል በዚህ ውጤት ደስተኛ ሆነው ካደሩ እንደሚሆኑ እምነቴ ነው። አንዳንድ የመንግስት ባለስልጣናትን መልእክት ልከዋል እንኳን ደስ አላችሁ ብሎ በማህበራዊ ሚዲያዎቻቸውም ላይ። ይሄ ደስታ እውነተኛ ከሆነና የዚህን ደስታም ትርጉም ያጡታል ብዬ አላስብምና ትርጉሙን እስካወቁት ድረስ እባካችሁ ስቴዲየሙን አፋጥኑልን፣ ስቴዲየሙን ያፋጥኑልንና በዚህ ይሄ ደስታ ቀጣይ እንዲሆን አድርጉት። እስቲ አስቡት የትላንትናው ድል እዚህ አዲስ አበባ ላይ ሆኖ ቢሆንስ ኖሮ። አዝነናል እኮ፣ አንድ ልባችን እያዘነ ነው ጨዋታውን ያየው። እና ይሄ አዲስ አበባ ስቴዲየም 100% ማጠናቀቅ አያስፈልግም። አሁንም አሁንም ኋላ እንቅር። ይሄንን የብሔራዊ ቡድን ጨዋታ ሊያስተናግድ በሚችል መልኩ ቅድሚያ መሰጠት ያለባቸው ክፍሎችና ቦታዎች፣ ሁኔታዎች ቅድሚያ ተሰጥቷቸው ከፈለገ በባዶ ስቴዲየም ይጫወት ቡድኑ ወንበር የለውም ስቴዲየሙ ተብሎ፣ ነገር ግን ፈጣን የሆኑት ጉዳዮች ላይ ትኩረት ተደርጎ የቅድሚያ ቅድሚያ ተሰጥቶልን እባካችሁ ስቴዲየሙን ጨርሱልን።
እንቀጥላለን።
ከዚህ በላይ ተጫዋቾቻችን በስነ ልቦና አይጎዱ።
እውነት ነው።
ከዚህ በላይ አንፈር። ሀፍረታችን እኮ በትላንትናው ድል ነው የተሸፈነልን የተካካሰልን እንጂ ምን ማለት ነው? ዓለም ሁሉ እየተናገረ ደህና ስቴዲየም እንኳን የላቸውም እየተባለ ግብፃውያን ኑና እኛ ሜዳ ላይ ወጪያችሁን ችለን እናጫውታችሁ ኑ ተጫወቱ እስኪሉን ድረስ ይሄ ላይ ያስገባል።
ይሄ ሊያስገባል
እና እባካችሁ እንኳን ደስ አላችሁ ያላችሁት የመንግስት ባለስልጣናት በዚህ ጉዳይ ላይ ተሟገቱልን። ይሄ ፖለቲካ አይደለም። ስለ ፖለቲካ አቋም አይደለም እኔ ማወራ ያለሁት። ይሄ የብዙሃኑ የዜጎች፣ የወጣቶች፣ የጎልማሶች የሞራል ጥያቄ ስለሆነው ስፖርት ነው። ብሔራዊ ቡድናችን አምጡልን ወደ ሀገራችን ወደ አፈሩ እና ትርጉሙ ይግባን። ደስታው ሲመጣ ብቻ አይደለም ሊገባን የሚገባው። ዝም አንበል፣ እንዳልሰማን ሆነን ዝም አንበል። ብሔራዊ ቡድኑ ተሰዶ ሲጫወት እኮ ዘላለም ስፖርት ባለስልጣናት ድምፅም አላሰሙ፣ ይቅርታ እንኳን አላሉ። ይሄ እነርሱ ብቻ የፈጠሩት አይደለም፣ ከእነርሱ በፊት የነበሩት ሁሉ የፈጠሩት ነው። ይሄ ይቅርታ አለማወቅ ነው ብለው ይቅርታ ቢሉን ኖሮ ዛሬ እናሞግሳቸው ነበር በእውነት። ምክንያቱም እንደ ንስሐ ነው የምናየው።
ይቅርታ ብቻ ሳይሆን
ከዛ በኋላ ጨዋታዎች ማነው ስቴዲየሞችን ለመስራት ቁርጠኝነት ይኖራቸዋል ብለን ተስፋ እናደርጋለን። አሁን ብሔራዊ ቡድኑ ተቸግሮ በስሜት በማቀቀበት በዚህ ሰዓት፣ በተሰደደበት በተገደደበት ሰዓት ዝም ማለት ግን ዘላለም መጪው ጊዜም እንደዚሁ ዝም እያሉ ብሔራዊ ቡድኑ እንዲሁ እየተንከራተተ እየተጫወተ በድሉ ብቻ ደስታውን እየተቋደሰ ሀዘኑን ሳንካፈል እንቀጥላለን ብዬ እንዳምን ያደርገኛል። በጭብጨባ በድግስ ጊዜ ብቻ ወጥቶ እንኳን ደስ አላችሁ ለስፖርት ቤተሰቡ ትርጉም የለውም። በተቸገረበት ጊዜም ጥፋት በተሰራበትም ጊዜ ውጡና እንደዛ በሉ፣ ይቅርታ በሉ።
አዎ እንዳልከው ልክ ነህ። ይቅርታ ብቻም ሳይሆን መንሱሬ፣ አሁን እኮ ውጤቱ ከመጣ በኋላ እኮ እርግጠኛ ነኝ አጨብጭቦ ይቀበሏቸዋል አይደል? ግን ሲሄዱ ሸኝተዋቸዋል ወይ? አይዟችሁ በስደት ሜዳ ብትጫወቱም ቀጣይ ነገር እኛ አለን ብለው ኃላፊነት የመውሰድ የማበረታታት ነገር እንኳን አልተመለከትንም።
ሲመጡ ግን ይቀበሏቸዋል፣ አትጠራጠር። ዜና ላይ በመንግስት ሚዲያዎች ላይ ዜና ላይ ማየታችን አይቀርም። ይሄ ሲሆን ሳይ አዝናለሁ በእውነት። ሀገራችን በስፖርት አስተዳደር የታደለች አልነበረች ለረጅም ዘመን ለትውልዶች። ይሄንን ማየት ያሳዝናልና እዩት። 69 70% ወጣት ነው በሚባልበት ሀገር እንግዲህ የመጨረሻው census የሚያሳየው ይሄ ነው አይደል? የህዝብ ቆጠራው አሁንም young population የበዛበት ነው። ወጣት ጎልማሳ ካልክ ደግሞ ወደ ወጣትነት የቀረበው ጎልማሳ ስፖርት ላይ ብዙ ያተኩራል። መሳተፍ ብቻ መመልከትም ይሄ ነገር ይታሰብበት ነው የምለው። ፍንጥዝ አልኩኝ። አብዛኛው የኢትዮጵያ ሕዝብ ይህን ውጤት የጠበቀው አይመስለኝም ነበር። ምክንያቱም ምድቡ በጣም ከባድ ምድብ ነው። ብሔራዊ ቡድኑ ማንም ይምጣ የማይበገር መሆኑን ትላንት አሳየን። ቡድኑ ለስፖርት ሚኒስቴር መስሪያ ቤት ያልተጻፈ መልእክት ልኳል ያለን በእውቀቱ ምናሉ ነው ከደብረ ማርቆስ። ቡድን እሱም ስቴዲየሙ እንዲጠናቀቅ የሚል ነው። ዳኛው ግን ምን ነክቶት ነው? አቡበከር ላይ ሁለት ጥፋት ተሰርቶበት ነበር፣ ግን ዝም ብለው አለፉት እንጂ 4-0 እኮ ነበር የምናሸንፈው። ያም ሆነ ይህ ግን ብሔራዊ ቡድናችን ለምን መናቅ እንደሌለበት አሳይቷቸዋል ብሏል በእውቀቱ ምናሉ ከደብረ ማርቆስ። ሄኖክ ዘገየ ደግሞ በመጀመሪያ እንኳን ደስ አለን፣ የዛሬው ውጤት ከ25 ዓመታት በኋላ የመጣ በመሆኑ ሁሌም በታሪክ እየዘከርነው እንኖራለን። ቡድኑ እንደ ቡድን የማጥቃቱን በመከላከልም በኩል እንዲሁ ጥሩ ነበር። የአቡኪ መብሰል፣ የሽመልስ በትክክል የፕሮፌሽናልነት ልምዱን መጠቀም፣ የጋቶች የተከላካይ አማካይነት ሚናውን በትክክል መወጣቱ፣ በአጠቃላይ ቡድኑ ጥሩ ነበር። ከዚህ በተለየ እኔን ወደኋላ ተመልሼ አንድ ነገር እንዳስታውስ አድርጎኛል። እሱም ምን መሰለ? የዛሬ 6 ዓመት በወርሃ ሐምሌ ቅዳሜ ምሽት 4 ሰዓት ላይ የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ግብፅን በሜዳቸው በጫላ ተሽታ በአቡበከር ናስርና በሚኪያስ መኮንን ጎሎች 3-1 አሸነፈ። በያኔው ከ17 ዓመት በታች ቡድን ውስጥ ግብ ጠባቂው ፋሲል ገብረ ሚካኤል፣ ረመዳን ዩሱፍና አቡበከር ናስር ይገኙ ነበር። በዛሬውም ታሪካዊ ድል የእነዚህ ሶስት ተጫዋቾች ሚና ከፍተኛ ነበር ብሏል። ሄኖክ ኤፍሬም ከዋሽንግተን ዲሲ ነው የጻፈልን ይሄንን አስተያየት። ሚኪያስ ገብሬ ደግሞ እንኳን ደስ አለን ብሎ ጀመረና አንድም ደረጃውን የጠበቀ መጫወቻ ሜዳ የሌላት ሀገር ከሜዳም ሜዳ የሚመርጡ ተጫዋቾች ጋር ተጫውተን ያስመዘገብነው ከውጤትም በላይ ትርጉም ያለው 2 ጎል 3 ነጥብ እና የምድቡ የአንደኝነት ቦታ ድንቅ ነው ይላል። ሀገራችን ከከፋፈላት ሁኔታ ተላቃ አንድም ሶስትም ሆነን መፍትሄ አግኝተን ወደ ከፍታው አንደኝነት እንድናመጣ ምልክት ይሁነን ይሄ። በመጨረሻም ውጤቱ የማያዘናጋን የትላንቱን ጨዋታ ያለፈ መማሪያችን እንጂ መኩራሪያችን እንዳልሆነ አንደኝነትን ብቻ የተላበስን የሚቀጥሉትን ሌሎች መሰላሎችም ሳንደክም ወጥተን ስናሳይ ያኔ የማታውን ድል እየደገምን እንጨፍራለን፣ ድልም ለሁላችን ይሆናል ብሎናል ሚኪያስ ገብሬ። እውነት ነው። ይሄ ትላንትናውን ጨዋታ እንደሰትበት፣ ነገር ግን ዛሬ ነገ ከተደሰተን በኋላ ፊታችንን ወደ ቀጣዩ የማላዊ ግጥሚያ ነው ማዞር ያለብን። September ላይ የሚደረገውን እሱን ነው መጠበቅ ያለብን። አበራ ተስፋዬ እባክህ አንብበው ይሄንን ብሏል። መልእክቱን ይኸው እያነበብኩት ነው። የትላንቱ ጨዋታ ውጤት ለሀገራችን ብዙ ትርጉም አለው። እኔ የ32 ዓመት ወጣት ነኝ። ግብጽ በጣም ብዙ አንገታችንን ስታስደፋን አይቻለሁ። የማረሳው ገጠመኝና የስምንተኛ ክፍል ተማሪ እያለሁኝ ያየሁትን ላስታውስ ይላል። ኢትዮጵያ ከግብጽ አዲስ አበባ ስቴዲየም እየተጫወቱ በዳፍ በኩል ታድሜ ነበር። ጨዋታ መሃል ድንገት የደጋፊዎች መገፋፋት ተፈጠረና ከአንድ ጓደኛዬ ጋር ተያይዘን ከብረቱ ላይ ወደ ታች ወደቅን። ፖሊሶችና ደጋፊዎች አንስተው ወደ ሜዳ አስገቡን። ታላቅ ወጌሻ ይስሐቅ የኢትዮጵያ ቡናው ማለት ነው፣ በሚገርም ሙያዊ ጥበብ እግሬን ምን እንዳደረገልኝ እንኳን ሳላውቅ ከህመሜ ህመሜን አስታክሶልኝ ለዚህ በቃው ይላል። ክብር ይህንን ትዝታ በድልም ተወጥተው ደግሞ ይህን ትዝታ እንድናስታውስ ላደረጉን ጀግኖች ብሎናል አበራ ተስፋዬ። እንደዚህ አይነትም አጋጣሚ አለ። ከላይ እኮ ነው ዘላለም፣ ከብረቱ ላይ ከወደቀ እንግዲህ እንደገባኝ ከሆነ ከጫፉ ላይ ነው አይደል? መቼም ወደዚህ ወደ ቴራሱ ወደ ደረጃዎቹ አትወድቅም፣ ሰው ብቻ ነው ያለው። ያ ፖሊሶች አስገቡኝ ካለ ከውጪ ነው ወደ ውስጥ የገባው ማለት ነው።
መትረፉ ራሱ።
መትረፉ። ኧረ እንኳን ለዚያ በቃ ውድ ወንድማችን። እስክንድር መስፍን ደግሞ ጥቁር አንበሶቹ ከደጋፊዎቹ በብዙ miles ርቀው ከተጋጣሚያቸው በታላቅ ብቃት ልቀው ፈርዖኖቹን ፍጹም የበላይነት ወስደው ድል ነስተው አዲስ ታሪክ ጽፈዋል። ፈርዖኖቹ ደነገጡ፣ ፒራሚዱም ተሰነጣጠቀ። በልጆቻችን ብቃት ዓለም ተደነቀ። አፉን ለውዳሴ እጁን ለጭብጨባ አላቀቀ ይለናል እስክንድር መስፍን። ዘለግ ያለ ጽሁፍ ነው። ይሄም ከዋሽንግተን ዲሲ ብሎ ነው የጻፈልን አድማጫችን። አዎ ዓለም ስለ ድላችን አወራ። ጥቁር ወርቃችን ጋቶችና ትንሿ ልዑል አቡኪ የአድናቆት ቃላት እያፈሱ ነው። እንደ ቡድን የነበረን የበላይነት እየተተረከ ነው። ቢቢሲ፣ ዴይሊ ኒውስ ኢጅፕት፣ አህራም ኦንላይን፣ ፍራንስ 24፣ አረብ ኒውስ፣ Goal.com፣ ስፖርት ኪዳ በአንድ ቃል ስለ ኢትዮጵያ ሲዘምሩ አመሹ። ለወትሮ በእርስ በርስ ጦርነት ሲከሱን የከረሙት የሩቅ አገር ሚዲያዎች እንኳን ክብር ለልጆቻችን ይሁንና የኢትዮጵያን ስም በበጎ ሲያነሱ አደሩ። አሰልጣኝ ውበቱ አባተ ጌታነህን ትቶ አቡኪን ወደ ተፈጥሯዊ ቦታው መልሶ መሄዱ ምን ያህል እንደጠቀመው ከዚህ የተሻለ ማስረጃ ማቅረብ የሚቻል አይመስለኝም። በአፍሪካ ዋንጫው ያላየነው አቡኪ እንግዲህ በፍቅር አገላለጽ ነው በአንቺታ እየጻፈ ያለው አድማጫችን። በአፍሪካ ዋንጫው ያላየናት አቡኪ ብሎ ነው የጻፈው። በሁለቱም ጨዋታዎች ያሳየችው ብቃት ምስክር ነው። ጋቶች ትላንት ጋቱሶ ሆኖ ነበር ያመሸው። አማኑኤል ገብረ ሚካኤል፣ ዳዋ ሁጤሳ፣ ሽመልስ በቀለ እንደ ቡድን ትገርማላችሁ guys አለ አድማጫችን ሲቀጥል ጽሁፉን እስክንድር መስፍን። እንመለስ፣ ብዙ ቀሪ የቤት ስራ አለብን። ቆሻሻ ፖለቲካችን በህዝባችን መሃል የገባውን ነገር እኛ እና እነርሱ የሚለውን የልዩነት አጥር በጥቋቁሮቹ አናብስት ሲከሽፍ አይተናል። እግር ኳስ ከልዩነቶቻችን በላይ ኃይል እንዳለው ደግመን ማየት የቻልንበት አንዱ ቀን ትላንትና ልጆቻችን የጻፉት ታሪክን ስናይ ነው። በሉ ጠንክሩና ወደ አፍሪካ ዋንጫው ገብታችሁ ዳግም አስጨፍሩን። ማላያውያን በራሳችን ድካም ተሰደን ብንመጣም በእንግድነት ተቀብላችሁ ለሰጣችሁን ያልተቋረጠ ድጋፍና ዝማሬ ወንዝና ድንበር በማይገድበው እግር ኳስ ስም ምስጋናችን ይድረሳችሁ። ውድ የሀገሬ ልጆች እንኳን ደስ አላችሁ። ኢትዮጵያችን ሁሌም ትድመቅ፣ ፍቅር ለዘላለም ይኑር ብሏል እስክንድር መስፍን ከዋሽንግተን ዲሲ።
ዛሬ ዲሲዎች እንዴት ነው?
አዎ፣ እንደ መርጫ አይደለም፣ እንደ አጋጣሚ አይኔ ውስጥ የገባውን ነው ማነብ ያለሁት። ከ1000 በላይ አስተያየቶች ስለሆኑ ከዛ መካከል ነው አይኔ እንደገባው እያቀረብኩ ያለሁት። ውድ አድማጮች፣ ስምዖን አብርሎ ደግሞ ሀገሬ ጎታቿ ብዙ ነው ግን አይጥሏትም፣ እንኳን ደስ አለን ይላል። አንድ የግብጽ ተጫዋች አንዲት የኢትዮጵያን ተጫዋች ቁምጣ እየጎተተ አማኑኤል ነው፣ አማኑኤል ደብዘዝ ይላል።
አማኑኤል አማኑኤል ገብረ ሚካኤል
74ኛው ደቂቃ ላይ ምስሉ የሚያሳየው ይሄንን ምስል አያይዞታል ስምዖን አብርሎ። ዋሊያው ትናንት የነበረ አቋሙ የሚገርም ነበር። ሙሉ ሜዳውን ተቆጣጥረን ነበር። ለጎል የባከኑ ኳሶችን ብንቆጥራቸው ኖሮ አራት ወይም አምስት ጎሎችን አስቆጥረን እንወጣ ነበር። ከበረኛው እስከ አጥቂው ጭምር አሪፍ የሚባል አቋም ላይ ነበርን። በዚህ ከቀጠልን ማንም አያሸንፈንም። ዋሊያው ሁሌም ማሸነፍ ልማዱ ይሁን። ግብጽ የኢትዮጵያን ልማት እንዴት ወደ ኋላ ለመጎተት እየሞከረች እንደሆነ ይሄ ምስል ምሳሌ ነው ብሎናል። ለምስክርነት ሙዚየም ውስጥ መቀመጥ ያለበት ነው ብሏል። ስምዖን አብሬሎ እናመሰግናለን። የአማኑኤል ገብረ ሚካኤል ኳስ እየገፋ ከኋላ አንድ የግብጽ ተከላካይ ቁምጣውን ሲስበው ነው የሚያሳየው ምስሉ።
ሲስበው ማውለቅ ነው የቀረው።
ማውለቅ ነው የቀረው። ምን ብዬ እንደምጀምር አላውቅም። እጅግ ሲበዛ ተደስቻለሁ ይላል ዳዊት ሰብስቤ። ግን ኑሮ በሰው ሀገር ሆኖብኝ ደስታዬን እንዴት ልግለጽ?
ከማን ጋር ተቃቅፌ ልጨፍር? ያ የስታዲየም ጭፈራ ከየት ላምጣው? ለዘመናት ለዚህ ለሞተ ኳስ ቢሉንም እንዳልሞተ ያየንበት ምሽት አድርገውልናልና ክብር ለሁሉም ይሁንልን። ትላንትና እንዲህ ብዬ ጽፌ አጋርቼ ነበር ባታነበውም። ለማንኛውም ዛሬ ከአርሲ ቀርሳን የጻፍኩት ዳዊት ሰብስቤ ብሏል። አንድ ትላንት የጻፈውን አስተያየቱንም አያይዟል። ታዲያ ምንድን ነው አውቀህ ነው በሰው ሀገር ሆኜ ከውጭ የሚጻፉትን መንሱር ቅድሚያ ይሰጣል ብሎ ስለሚያስብ እኔ ግን አይኔ ውስጥ እንደገባ ነው ማነበው። ውድ አድማጫችን ታደሰ ገብረስላሴ የኢትዮጵያ ብሔራዊ ቡድንም ሆነ ክለቦቻችን ወደ ግብጽ ሲያቀኑ በአውቶቡስ ሲሄዱ ነዋሪዎች አምስት ጣት አውጥተው ሰላም ይሏቸዋል። መልእክቱ ግልጽ ነው። አምስት ይገባባቸዋል ማለታቸው ነው። በሰፊ ግብ ልዩነት እያሸነፉን መልሰውናል። የጥንቱ የጠዋቱ ባለደርዘን ጎል ምልክቱ ተብለንም ያውቃል በአንድ ወቅት ሊብሮ ጋዜጣ ላይ ይላል አድማጫችን። የትላንቱም ውጤትን ለተመለከተ አዲስ የፉትቦል ፀሐይ የምትወጣልን ይመስለኛል። እድል አምላክ የሆነን ሳይሆን በትክክለኛ የፕሮፌሽናል አወቃቀር ዘመኑ የደረሰበትን ሳይንሳዊ ስልጠና ከጥብቅ ዲሲፕሊን ጋር ካስማማን ከዚህ የተሻለ አቅም እንደምንገነባ እምነቴ ነው። ውድድሩ ተጀመረ እንጂ አላለቀም። የጥሎ ማለፍ ሳይሆን የዙር ነው። ዝሆንን የገደለ አንበሳ ዳግመኛ አደን አይወጣም፣ በኩራት በረሃብ ይሞታል ያለው ማን ነበር? መዘናጋት አያስፈልገንም። የምሽቱን ደስታ በቀጣይ ሶስት ነጥቦችንና ካይሮ ስታዲየምን አሻግሮ ማየትን ይጠይቃልና በእውነት መላው የቡድኑ አባላት ስላኮራችሁንና ስላስደሰታችሁን እናመሰግናለን ብሏል። አንድ አስተያየት ላክልና ይብቃኝ። ንብረት ታሪኩ ከሐዋሳ የትላንቱን ድል እንዴት እንደምገልጸው በፍጹም አላውቅም። እስቲ አንተስ ምን ብለህ ትገልጸዋለህ መንሱር? ቃላትንስ ከቶ ከየት ታመጣለህ? እንጃ ብቻ ከዚህ በኋላ እግር ኳስ ይቆማል ይባል እንኳን እድሜ ዘመኔን በሙሉ የትናንቱን ጨዋታ እያሰብኩኝ እደሰታለሁ። ምክንያቱም ለእኛ ለኢትዮጵያውያን ትርጉሙ ከኳስም በላይ ነውና። መንሱር ግብፅን እኮ አባይ ውስጥ ዘፈቅናት አለ። አምላኬ ምን ይሳንሃል? በሕይወት ኖሬ ይህንን ድል እንዳይ ስለረዳኸኝ ምስጋናዬ ከልብ ነው ይላል አድማጫችን ንብረት ታሪኩ ከሐዋሳ። ይቀጥላል። በሁሉም የተዋጣለት አሰላለፍ ነው ውበቱ ይዞ የገባው። በተለይ መሃሉ ላይ አማኑኤልና ጋቶች በቅንፍ ውስጥ ፖግባ ብሎታል። መጣመራቸው ትክክለኛ ነው። ከኋላ በስርዓት ሲያደራጁ ነበር። መስመር ላይ ደግሞ አማኑኤልና ዳዋ የሚገርሙ ነበሩ። የመስመር ተከላካዮችንም ሲያግዙ ነበር። ስለ አቡኪ አይወራ ምን አይነት ልጅ ነው በሞቴ። አረ የኛው አርሰናል ጋብርኤል ጄሱስን ከሚያስፈርም አለ። የአቡኪን ቪዲዮ ይላክለትና ይዩት ብሏል። እሱን ያስፈርሙልን፣ አውሮፓ መጫወት የሚችል ልጅ ነው አሉ። ግድ የለም ሙገሳ ይሁን፣ ዛሬ ሙገሳ የምስጋና ቀን ነው ስላለን። አንድ የታዘብኩት ነገር ቢኖር በተጠና መልኩ ፕሬስ ካደረጉ እንደሚያዋጣቸው ነው። ሳምንታችን አፈኩት እኮ ዋሊያዎቹ፣ ሰናይ ቀን ብሏል ንብረት ታሪኩ ከሐዋሳ።
አስተያየቶቹ ራሳቸው ድልድል የሚሸቱ ናቸውና የተለየ የደስታ ስሜት ያንጸባረቁ አስተያየቶች ናቸው። በጣም ብዙ ሰው በዚህ ድል ትላንት ምሽት ደስታውን አጣጥሟል። ዛሬም ይቀጥላል።
ለዚህ ነው እኮ #ItsMyTeam ያልነው። በግድቡ ላይ "It's my dam" የሚል campaign ነበረ። ትርጉም ይገባቸዋል። ከ3 ነጥብም በላይ በኳስ ሜዳ ከማሸነፍም የላቀ ድል ዋሊያዎቹ ትላንትና ያስመዘገቡት። እናመሰግናለን። ብስራት ስፖርት ደግሞ ይህን ጨዋታና በጨዋታው ዙሪያ ያሉትን ነገሮች እንዴት ያያል? የዛሬው ፕሮግራማችን ልዩ ትኩረት ይሆናል።
አድማጮቻችን በያላችሁበት እንኳን ደስ አላችሁ እንላለን። ዋሊያዎቹ ፈርዖኖቹን ፈሪ አድርገዋቸው ያመሹት ትላንት ምሽት። እንግዲህ ትላንትና በነበረን ፕሮግራም ላይ አንድ ነገር ሰንዝሬ ነበር። በእልህና በሞራል ከተጫወቱ ጎሉን ለማጥበብ ይችላሉ ወይም ማሸነፍ ይችላሉ ብዬ አስባለሁ ብዬ ነበር። የተሳካልኝ ይመስለኛል። እንግዲህ አፍሪካ Soccer Zone "The Ethiopian national team is underrated. They played like Brazil today" ነበር ያለው። የኢትዮጵያ ብሔራዊ ቡድን ዝቅተኛ ግምት ነበር የተሰጠው፣ ግን እንደ ብራዚል ተጫውቶ ግብፅን አሸነፈ ብሎ ነው የዘገበው። እንግዲህ በእግር ኳስ በዚህ በብስራት ስፖርት ፕሮግራማችን እያንዳንዱ የጎሎቹን እንቅስቃሴ ስንመለከት በተለይ የአውሮፓዎቹን የሞድሪችን ማድሪድ ከሊቨርፑል ሲጫወቱ የሞድሪች እንቅስቃሴ ወደ ጎልነት ተቀይሮ እንዴት አሸናፊ እንዳደረጋቸው ስንገልጽ ነበረ። የትላንትናውም እውነት በትክክል የተጠና በሚመስል መንገድ ሁለቱም ጎሎች እንኳን ለመግለጽ ወይም ደግሞ ለማየት እንደሞከርኩት መንሱሬ የመጀመሪያው ጎል ሲቆጠር በስድስት ንክኪ ብቻ ነበረ። በቅድሚያ ኳስ በግብጾች እግር ነበረ። ወደኛ የሜዳ ክልል እየመጡ ኳሱን አሳልፋለሁ ሲሉ አስራት ቱንጆ እግር ስር ነው የሚገባው። አስራት ወዲያውኑ ኳሱን ለጋቶች ይሰጠዋል። ጋቶች ለአማኑኤል ዮሐንስ፣ አማኑኤል ለአማኑኤል ገብረ ሚካኤል፣ አማኑኤል መልሶ ለአስራት ቱንጆ፣ አስራት ለአቡበከር ይሰጠዋል። አቡበከር ተከላካዩን በአስገራሚ ሁኔታ አልፎ ለዳዋ ይሰጠዋል። ዳዋ ወደ ጎልነት ቀይሯል። ይሄ በስድስት ንክኪ የመጀመሪያው ጎል ተቆጠረች። ሁለተኛው ጎልም እንዲሁ ብንመለከት በመጀመሪያው አጋማሽ በአራት touch ነበር። ኳሷን ያሬድ ለምኞት ደበበ ሰጠው። ምኞት ለሽመልስ ለማቀበል በረጅሙ የመታው ኳስ የግብፁ አማካይ ለመመለስ ሲሞክር ሽመልስ እግር ስር ይገባል። ሽመልስ በፍጥነት ለአማኑኤል ገብረ ሚካኤል ይሰጠዋል። አማኑኤል መልሶ በድንቅ አጨራረስ ወደ ፍጹም ቅጣት ምት ክልል ውስጥ እየገባ ላለው ለሽመልስ ይመልስለታል። ሽመልስ ደግሞ cross ያደርገዋል ብሎ ሲያስቡ በምርጥ አጨራረስ ኳስና መረቡን ማሳሳም ችሏል። ይሄ በአራት ንክኪ የገባ ጎል ነው። እንደ ማራኪ ጨዋታነታችን ግን የበላይነት ወስደን እንደተጫወትነው ጎል ያንሳል ብዬ ነው ማስበው። ከዚህ በላይ መግባት ነበረበት። በተለይ አቡበከር ቋሚ መልሶበት የወጣው፣ እንዲሁም ደግሞ ሌላው የሚያስቆጨው አቡበከር ራሱ መስጠት እየቻለ የሞከረው ራሱ የወጡበት ኳስ። ብቻ ዋናው ነገር አኩርተውናል። ይህን ጨዋታ ድጋሚ በጊኒና በማላዊ ላይ ማየት እንፈልጋለን። በዚህ የጨዋታ እንቅስቃሴ እንግዲህ መቀጠል አለባቸው። አኩርተውናል፣ ደስ ይላል። እንግዲህ ትላንትና ጊኒ ማላዊን በ90ኛው ደቂቃ ላይ በናቢ ኬታ ጎል ማሸነፍ ችላለች። በዚሁ መሰረት በምድብ አራት አራቱም ማሸነፍ ችለዋል። ኢትዮጵያ ግን በአንድ ግብ በልጣ በ3 ነጥብ አንደኛ ደረጃ ላይ ተቀምጣለች። ማሊ በ0 ጎል ሁለተኛ፣ ጊኒ እንዲሁ በ0 ጎል በ3 ነጥብ ሶስተኛ፣ ግብጽ ደግሞ በእኛ በተቆጠረባት የግብ ዕዳ በአንድ የግብ ዕዳ በ3 ነጥብ አራተኛ ነች። ስለዚህ ይህንን momentum መቀጠል አለብን። ባለፈው ኮትዲቯርን አሸንፈን ፈንጠዚያ ውስጥ ከተውናል። የግብፁ ግን ይለያል እና ብዙ ትርጉም አለው።
ያሳረፍነው በትር ጠበቅ ያለ ነው። ትላንትና በምድቡ አንደኛ ያደረገን፣ ምድቡ አላለቀም ገና። እሱ አይደለም ጉዳዩ፣ ጉዳዩ ግብጽ ነው። የግብጽ እግር ኳስ ያለበትን ደረጃ፣ ክለቦቻቸው ከክለቦቻችን ጋር ሊመጣጠኑ የሚችሉበት የእድገት ደረጃ ላይ አይደሉም ያሉት፣ በታሪክም ይሁን አሁን ባሉበት አቋም። ያውም ከዚህ ከግብጽ የፖለቲካ አብዮት በኋላ የግብጽ እግር ኳስ ደረጃ አሽቆልቁሏል ቢባልም አሁንም ቢሆን አልአህሊ አልአህሊ ነው። ዛማሊክ ዛማሊክ ነው። ብዙ ተጫዋቾችን ያስመረጡት እነሱ ናቸው። በሀገራችን ካሉት ከነ ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ ፋሲል ከነማ ጋር የሚመጣጠን አቅም አይደለም። ሙሉ professional አቅም ያላቸው ናቸው። Football ለግብጽ መንግስት፣ ለግብጽ ማህበረሰብ ያለው ቦታ ኢትዮጵያ ውስጥ በኢትዮጵያ መንግስት ካለው ቦታ ይልቅ በጣም ከፍ ያለ ነው። የኛ ማህበረሰብ እንኳን እግር ኳስን ይወዳል፣ ግን የባህሉ አካል አድርጎ አያየውም። የዕለት ተዕለት ህይወታችን አካል አድርገን የወሰድነው አለን። ልክ ነው። በየትኛውም ሀገር የሚደረገውን እግር ኳስ በማየት የእግር ኳሱ fan በመሆን፣ ግን ግብጽ ውስጥ ያለው ደግሞ ብሔራዊ ቡድኑ 38ኛ እኮ ነው ደረጃው በካፍ የብሔራዊ ቡድኖች ደረጃ፣ በማን ነው በፊፋ የብሔራዊ ቡድኖች ደረጃ። ኢትዮጵያ 140ኛ። ልዩነታችን እዩት። ልዩነታችን እኮ በሞሐመድ ሳላህና በአቡበከር ናስር መካከል ያለው ልዩነት ነው። ትላንት ተሰለፈ አልተሰለፈ አይደለም ጉዳዩ። ሞሐመድ ሳላህ ልዩነታችን በጣም ሰፊ ነው። 44 ተጫዋች እኮ ነው የብሔራዊ ቡድኑ አሰልጣኝ እንዲይዝ የተፈቀደለት። የኛ ብሔራዊ ቡድን አሰልጣኝ 44 ተጫዋች ይዤ እስቲ ልዘጋጅ ቢል እስከ መጨረሻው ቀን ድረስ፣ በጨዋታው ቀንም ቢሆን የሚያስመዘግበውን ያስመዘግባል። ግን ይሄን ያህል በጀት ይፈቀድለታል ወይ? አለውስ ወይ? አለንስ ወይ? የምንሰጠው ትኩረት ራሱ ልዩነት አለው። ዘላለም እውነት እውነት ለመናገር በታሪካችን ግብፃውያን በእግር ኳስ ይንቁናል። ሌላውን አላውቅም። ይሄም ንቀት አለ፣ ቁጭት አለብን። አትፈርድባቸውም ቢንቁን፣ በየጨዋታው አጋጣሚ ሁሉ በሰፊ ጎል ልዩነት ሲያሸንፉን ስለኖሩ፣ ያ ታሪክ እየተነሳ በሚዲያዎቻቸው ስለሚስተጋባ ኢትዮጵያ የምትባል ትንሽ የእግር ኳስ ሀገር ለእነርሱ ስጋት እንደማትሆን ያስባሉ። እኛ ደግሞ ቁጭት አለብን፣ ንቀት አለብን። እንዲያውም አምባሳደር ዶክተር ቶፊቅ ምን አሉኝ? አንድ ጨዋታን ያስታውሳሉ። ጨዋታው አሌክሳንድሪያ ላይ ነበረ፣ ግብጽ ከኢትዮጵያ።
እና ካይሮ ላይ አረፍንና አሉ ወደ አሌክሳንድሪያ ሄደን መጫወት ነበረብን። ቀጥታ በረራው አሌክሳንድሪያ አይደለም። ከካይሮ አሌክሳንድሪያ 179 ኪሎ ሜትር ነው። የፊፋ ደንብ እንደሚፈቅደው ከ100 ኪሎ ሜትር በላይ የምትሄድ ከሆነ አውሮፕላን ትጠይቃለህ። በመኪና አልሄድም ማለት መብት አለ። 179 ኪሎ ሜትር ነው አስብ። ከዛ በማግስቱ አንዳንድ የግብጽ ጋዜጦች ምን ብለው ጻፉ አሉ። ቃል በቃል ባይሆንም እሳቸው የነገሩኝን ላስታውስ። እነዚህ የከብት ጭራ ተከትለው መሄድ የለመዱ አውቶቡስን አንፈልግም አሉ። አህያና በቅሎ የለመዱት ደረጃውን የጠበቀ አውቶቡስ ቢቀርብላቸው አንፈልግም አሉ የሚል የንቀት አስተያየቶች ነበር ተጽፈው የነበሩት። እንግዲህ ይሄኛው ቃል በቃል አይደለም ጋዜጣው ላይ የተጻፈው፣ እኔ አላየውም። አምባሳደር ቶፊቅ በዚህ ጉዳይ ላይ ስናወራ የነገሩኝን ነው የምልህ። ይሄ ነገር እንደዚህ አይነት ነገር የተለመደ ነው። በዚህ በእግር ኳስ ጋዜጠኝነት ህይወቴ ዘላለም ከዚህም በላይ ውጤት ለኢትዮጵያ ብሔራዊ ቡድን እመኛለሁ። የአህጉር ዋንጫ አንስቶ አሸንፎ ባይ፣ ለዓለም ዋንጫ አልፎ ባይ ደስ ይለኛል። ከዛ ወዲህ ግን ባለው ደግሞ ደስ ከሚሉኝ አጋጣሚዎች አንዱ የትላንትናው ምሽት ነው የምልበት አልአህራም የተባለው የግብፁ ትልቁ ጋዜጣ ኢትዮጵያውያን ተጫዋቾቻችንን አለ ጋዜጣው ሲጽፍ፣ ኢትዮጵያ እና ቡኪ ማለት እና አቡበከር እነ ሽመልስ ኢትዮጵያውያን ተጫዋቾቻችንን ጥላ እንዲያባርሩ አድርጓቸዋል አለ። ትላንት ጥላ ነበር ስናባረር የነበረው። ይሄ የሆነ ደግሞ በኢትዮጵያውያን ተጫዋቾች ምክንያት ነው። ጨዋታው የፈርዖኖችን የመከላከል ገመና ገላልጦታል አለ ይሄ ጋዜጣ በሌላ አስተያየቱ። የተገነጣጠለ፣ የተዘበራረቀ፣ እርስ በርሱ የማይተዋወቅ በሚሉ ቃላት ነበር ሲገልጸው የነበረው የግብፅን ብሔራዊ ቡድን። በእኛ ፊት እንደዚህ ዝቅ ብሎ ያ ቡድን ማየት ለተናቀው ቡድናችን ከስኬትም በላይ ስኬት ነው። ከ3 ነጥብም በላይ ትርጉም ያለው የምንለው ግን በዚህ ምክንያት ብቻ አይደለም። በናይል ፖለቲካ ምክንያት ነው። ልቦናችን ያውቀዋል። ለግብጽ ያለን አመለካከት ከዚህ አንጻር የተቃኘ እንደሆነ ልቦናችን ያውቀዋል። ኢትዮጵያውያን እነርሱም አይተውንም እኮ። በአንድ እድል አግኝቼ አዘርባጃን ባኩ የሚባል ከተማ አንድ ወቅት ሄጄ ነበር እና አንድ ግብፃዊ ኢትዮጵያዊ መሆኔን ስነግረው ቀጥታ ስለ ግድቡ ማውራት ጀመረ። የኔ አባት እኮ ገበሬ ነው፣ በናይል ዴልታ ላይ እና እያማረረ ነው፣ ውሃ አነሰብኝ እያለ ቀነሰብኝ እያለ እናንተ እንዲህ እያረጋችሁ ነው አለ። ያኔ እኮ ገና አንደኛም ሁለተኛም አልተሞላም ገና ግድቡ። እንዲሁ የኛና የነሱ ግንኙነት በዚህ ጉዳይ የተቃኘ እንደሆነ ይታወቃል። እዚህ ላይ አሁን ስለ ናይል ፖለቲካ አጋኖ ማውራት ብዙ ትኩረት ሰጥቶ ማውራት የሚቻልበት መድረክ አይደለም። ይሄ የእግር ኳስ ፕሮግራም ነው። ግን football is ፖለቲካም ነው፣ ኢኮኖሚም ነው፣ ማህበረሰባዊ ጉዳይም ነው። በብዙ መልኩ እንደምንተነትነው እና ይሄንን ለይተን ማየት አንችልም። እኛ በ hard power ባንችል እንኳን በ soft power በዚህ መልኩ ግብጾችን አንገት ማስደፋት ችለናል። እና ደግሞ ግድቡ የሚሞላበት ቀን ደግሞ መቅረቡ ከዚህ ጋር ይሄ coincidence ይሄ ግጥምጥሞሽ የሚሰጠን ሞራላዊ ትርጉም አለው አይደል? ልጆቻችን ይሄንን ማድረግ ችላችኋልና ሌላው ደግሞ የራሱን ኃላፊነት ይወጣ። እናንተ ኃላፊነታችሁን ተወጥታችኋል። ገና ሌሎች ኃላፊነቶች አሏችሁ፣ አትዘናጉ። በዚህ ግን ይሄን ትልቅ ስጦታ ለህዝባችሁ ሰጥታችኋል። እናመሰግናለን ብለው ለዚህ ስለዚህ የግብጽ ሚዲያ ትላንትና በአንድ በኩል ያለቅሳል፣ በሌላ በኩል ሞሐመድ ሳላህ የ PFA የዓመቱ ኮከብ ተጫዋች ተባለ የሚለውን ነገር እሱን እየዘገበ ደግሞ ሲያጨበጭብ ነበር።
ዘበራርቆባቸው።
እና ቅድም መግቢያ ላይ እንዳልኳችሁ ውድ አድማጮች የትላንቱን ጨዋታ 2-0 ማሸነፋችን ብቻ አይደለም ያስገረመኝ፣ እኔ በግሌ ያሸነፍንበት መንገድ ነው። የኢትዮጵያ ብሔራዊ ቡድን እንደዚህ አይነት የ pressing plan አይቼበት አላቅም። በኢትዮጵያ ብሔራዊ ቡድን ብቻ አይደለም፣ በሀገራችን እግር ኳስ ክለቦች እንዲህ የተዋጣለት በእኛ አቅም ወደ ፍጹምነት የቀረበ፣ በእኛ አቅም ነው ብላችሁ መመዘኛችን ራሳችን ከሆነን ይሄ ትልቅ ነጥብ የሚሰጠው የ pressing መዋቅሩ trigger የሚያደርጉበት መንገድ፣ የሚመርጡበት መንገድ፣ መቼ ነው ፕሬስ ማድረግ ያለብን የሚሉት ወረራቸው፣ ከፊት ያሉት ፕሬስ ሊያደርጉ ኳስ ወደ ያዘው ተጫዋች ሲጠጉ ከኋላ ያሉት ደግሞ አማካይ ተጫዋቾች ተጠግተው ሌሎቹን የግብጽ ተጫዋቾች የሚይዙበት መንገድ አንዳንድ የጨዋታ moment ኦች ላይ እንዴ ብያልኩኝ እኔ ስገረም ነበር። ሌላ ቦታ በምናደንቀው የዓለም እግር ኳስ ላይ የምናያቸውን ነገሮች አንዳንድ ቦታ ላይ ስመለከት ስለነበረ ነው። በዚህ ላይ pressing ምን ይጠይቃል? ዘላለም እቅድ ይጠይቃል፣ ስልጠና ይጠይቃል፣ መግባባት ይጠይቃል፣ የተጫዋቾች መዋቅር ይጠይቃል፣ ህብረት ይጠይቃል፣ በአንድ ላይ መስራትን ይጠይቃል። Pressing በአንድ ተጫዋች የሚሆን አይደለም። የየተጫዋቹ ሚና ደግሞ የተለያየ ነው። አቡበከር የማይታክተው የ pressing ተጫዋች ሆኖ ትላንት አየን። ይሮጣል፣ ይሮጣል፣ ይሮጣል። አንዳንድ ጊዜ ትላንትና የበለጠ ብልጥ ተጫዋች መሆኑን ያወቅኩት ሌሎች ተጫዋቾች ለ pressing ሊያግዙት ባይመጡ እንኳን፣ ከሱ በስተጀርባ ባይኖሩ እንኳን፣ እሱ የሚቆምበት ቦታ ዘላለም ኳስ የያዘው ተጫዋች ጋር ሄዶ አይጠጋም። ኳስ የያዘው ተጫዋች ሊያቀብልበት የሚችለውን የቅብብል መስመር passing lane ኡ ላይ ግን አማካይ ቦታ ላይ ሲቆም ደግሞ ታይዋል። ራሱ ሰውነቱን ሲያሰፋ እንደዚህ አይነት ነገር ከስንት አንድ ነው የምናየው በሀገራችን እግር ኳስ። በተጨማሪ pressing ብርታት ይጠይቃል፣ ፍላጎት፣ ተነሳሽነት ይጠይቃል። ይሄ ሁሉ ነበራቸው ልጆቻችን። ይሄ አሰልጣኝ ስራም ነው። የተጫዋቾቹ አተገባበርም የተጫዋቾቹ የመነሳሳት ይሄ motivational ደረጃ የሚያሳይ ነው። በተናጠልም ካየናቸው ለብቻ በተለይ በመጀመሪያ ማመስገን ያለብን አንድ ተጫዋች አለ ከተባለ ቅድሚያ ማን ነው? አቡበከር ናስር። ትላንትና የነካ ሁሉ ወደ ወርቅነት ሲቀየርለት ነበር። ሌላው አስገራሚ ነገር የኛ ተጫዋቾች በጨዋታ ላይ እንኳን ዘላለም በጨዋታ ላይ consistent ሲሆኑ አታይም። ከጨዋታ ጨዋታ ብቻ አይደለም። ይሄ ነው አንዱ ድክመታችን። በጨዋታ ላይ ዛሬ ምርጥ ነው እገሌ ስትለው ወይ ጎሎችን አስቆጥሮ ስለወጣ ሊሆን ይችላል። ግን ከጅምሩ እስከ መጨረሻው ድረስ ግን ሚናውን በአንድም በሁለትም በሶስትም መልኩ ሲወጣ የነበረ ተጫዋች ለማግኘት ግን እንቸገራለን። ብዙ ጊዜ የመጀመሪያው 10 15 ደቂቃ ላይ ጥሩ ይሆናል፣ ሊጠፋ ይችላል። እዚህ ጋር እንደዛ አይደለም። ትላንት አቡኪ፣ ያው የእግር ኳስ ቤተሰቡ በዚህ የፍቅር አገላለጽ ይጠራዋል አይደል? አቡ king ነበር ትላንት፣ ነግሶ ነው ያመሸው። ይሄ ነገር እንዴት እንደሚጠቅመው አስበሃል? የእንግሊዘኛው commentator ን አሳስተውት የሀገራችን ሚዲያ በውሰት እኮ ከማሜሎዲ ሰንዳውንስ ወደ ኢትዮጵያ ቡና የተሰጠ ተጫዋች ነው ሲል ነበር። ምንም አልጠራጠርም። Reference ኡ ማጣቀሻው የሀገራችን ሚዲያ ነው። የተሳሳተ ዘገባ ሲዘግብ ስለነበረ፣ ሲዘገብ በሰፊው ስለነበረ ያንን ይዞ ነው። አሁን ይሄኛው የውድድር ዘመን ተጠናቋል። ከዚህ በኋላ ነው እንግዲህ የደቡብ አፍሪካው ክለብ ንብረት የሚሆነው እንጂ በውሰት አልተሰጠም። በስምምነት እዚህ መጥቶ እንዲቀጥል እንዲጨርስ ስለተደረገ ነው እንጂ ምንም አይነት ውሰት አልነበረም። ቢሆንም አቡበከር በደቡብ አፍሪካ በሰው ሀገር ሄዶ ከሀገሩ ከለመደው እግር ኳስ ሊግ ከፍ ባለ ሊግ ላይ ይጫወት ዘንድ ግድ ነው። እዚህ ጋር አካላዊ፣ አእምሯዊ ጥንካሬ ይጠይቃል፣ ዝግጁነት ይፈልጋል። እንደዚህ አይነቱ ከደቡብ አፍሪካ ብሔራዊ ቡድን በላይ አቅም ያለው በቅርቡ የአፍሪካ ዋንጫ የፍጻሜ ተጋጣሚ ሆነ የማይናቀው ግብጽ ላይ ይኸውልህ የበላይነቱን አሳይቷል። ልትንቀው ማትችለው ቡድን ነው ግብጽ እኮ የምትፈራው ነው በእኛ አቅም። እዛ ላይ ነው ትላንትና ያሳየው። ከትንንሽ ቡድኖች ጋር ይሄን አሳይቶ ቢሆን ኖሮ እንደዚህ ላናደንቀው እንችላለን። ትላንት ግን እሳት ውስጥ ነው የገባው። ወርቅ ሆኖ ወጣ፣ ተፈትኖ አለፈ።
ለዚህ እኮ ነው የዘመኑ እግር ኳስ የኢትዮጵያ እግር ኳስ ወርቃማው ልጅ የምንለው። Golden boy ነቱን ትላንትናም አሳይቶናል። መሮጥ ባለበት ቦታ እየሮጠ በእውነት ውድ አድማጮች አቡበከርን ተስፈኛ ነው የምንለውን ያህል ሲያጠፋ ልንገስጸው ይገባል። የምናደንቀውን የምንወደውን ያህል ኢትዮጵያ ቡና ደጋፊዎች ሲወዱት ለኢትዮጵያ ቡና ስለሚጫወት ነው። እዚህ ጋር ግን ለብሔራዊ ቡድናችን ነው ሁሉም የሚደግፈው፣ ሁሉንም ያስጨፈረ የኔ የሚለው ሁሉም የኔ የሚለው ቡድን ላይ ነው ያሳያለው ብቃቱ። እና ይሄ ልጅ አጥፍቷል ባልንባቸው አጋጣሚዎች ሁሉ ተገቢውን ትችት፣ ተግሳጽ ስንሰነዝርበት ነበር። ያ እንዲያድግ ነው እንዲቀጭጭ አይደለም። ትላንትና ግን ምንድነው እንከን የምታወጣለት ዘላለም? የትላንቱ ጨዋታ ላይ አላሞገስከው መቼ ልታሞግሰው ነው እንዴ? ብስለቱ እኮ ከአምናው የኢትዮጵያ ቡና ብቃቱም በላይ ነው። ትላንትና 90 ደቂቃ ላይ ሲያሳየን የነበረው የቦታ አጠቃቀሙ፣ የ9 ቁጥር ቦታ እንዴት እንጠቀምበት እንደነበር፣ ሲፈልግ ኳስ የሚቀበልበት፣ ሲፈልግ ኳስ የሚያቀብልበት፣ አንዳንዴ እንደ playmaker ም ያደርገዋል እኮ እና ኳሶቹ በጠባብ ቦታ ሁሉ የሚሰጣቸው ኳሶች wow የሚያሰኙ ብዙ ጊዜ በሀገራችን እግር ኳስ ያልተለመዱ እና ይሄን ሁሉ ሲያሳየን ነበር። ትናንት የማይታክት ተጫዋች ሆኖ ነው ያየነው። ፕሬስ ለማድረግ ሲለፋ ሲታትር ያመሸ አልደከመም። የ fitness ደረጃውም የብርታት ደረጃውም ጥሩ ነው። ትላንት ድካም አላየንበትም። ያው በጨዋታው ወሳኝ moment ኦች ላይ በተለይ ከረፍት በፊት ግምቱስ awareness ኡን አይታችኋል። አንድ ጥሩ ምሳሌ ልስጣችሁ። ስንተኛው ደቂቃ ላይ ነው ከመሃል ሜዳ አንድ through pass ለሽመልስ በቀለ ተሰጠው በዚህ በቀኝ በኩል እና ኳሱ ከኋላ ለሽመልስ ሲያቀብል ተጫዋቹን አላስታውሰውም፣ አማኑኤል መሰለኝ፣ ጠንከር አድርጎታል፣ ጉልበት አብዝቶበታል እና ኳሱ ወደ ፎሪ እየሄደ ነው። ሽመልስ እስከ መጨረሻው መስመር ድረስ ሮጠ፣ አላገኘውም ኳሱን። እዛ ላይ አይተኸዋል። አቡበከር ገምቶ ቆመ፣ አልሮጠም። ወደ ሳጥን ውስጥ ሩጫውን ቆጠበ፣ ጉልበቱን ቆጠበ። እንደሚወጣ አውቆታል። ኳሱ ወጣ፣ ሽመልስ እንደማይደርስበት ስለተረዳ። ሽመልስ እንደሚደርስበት ግን ገምቶ ቢሆን ኖሮ ዘላለም አቡበከር ሮጦ ሳጥን ውስጥ እንደሚደርስና ኳሱን ለመቀበልና ጎል ለማስቆጠር ራሱ እንደሚያዘጋጅ አልጠራጠርም። ግን ቀድሞ ገምቷል። ሽመልስ ሊደርስበት ይችላል ብለን እኛ እንኳን በቴሌቪዥን የምንመለከተው በምናስብበት ሰዓት እሱ ግን እንደማይደርስበት አውቆ ቀጥ ብሏል። በቃ ጉልበቱን ለምን ያጠፋል? ጉልበትን እየቆጠብክ በወሳኝ ሰዓት ላይ ጉልበት እያወጣህ ብትጫወት ነው የሚሻለው። በተለይ ለ pressing ኡ የሚያወጣው ጉልበት። ዳዋን ልክ እንደ አዳነ ግርማ ሁሉ በአንድ ነገር አንረሳውም።
አፍሪካ ዋንጫ ጎል አስቆጠረ።
አዎ ትላንትና ማስቆጥሮልናል።
ሁለተኛ አፍሪካ መድረክ ላይ
አዎ ወሳኝ ሰዓት ላይ የዳዋ የትላንትናው ችሎታ ደግሞ ዘላለም በ4-5-1 asymmetric ቅርጽ ነበረ የሚከላከለው የኢትዮጵያ ቡድን ከኳስ ውጭ። አንዳንዴ 4-4-1-1 ይመስላል፣ ግን 4-5-1 ሆኖ symmetrical አይደለም። ይሄ አማካይ ክፍሉ ትንሽ ወልገድ ይላል። እዛ ጋር የነበረው balance ራሱ የሚገርም ነው። በቀኝ በኩል እንግዲህ ከኳስ ውጪ ነው ምላችሁ፣ በአንድ በኩል ዳዋ አለ፣ በሌላ በኩል አማኑኤል ገብረ ሚካኤል አለ። እነዚህ ከክንፍ የሚነሱ አጥቂዎች ናቸው። ቡድኑ በሚከላከልበት ጊዜ ግን ግራና ቀኙን የመከላከያ ወረዳውን ይዘጋሉ። ለተከላካዮቹ ተጨማሪ ሽፋን ይሰጣሉ አይደል? ግን ደጋግመህ አይተህ ጨዋታውን pause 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 ብታደርገው በዚህ moment ላይ በአንድ መስመር ላይ ግን አይቆሙም ነበር። በአንድ ትይዩ መስመር ላይ ከግራ ቀኝ ክንፍ አይቆሙም ነበር። የአማኑኤል ወደፊት ገፋ ብሎ ነው የሚቆመው። ዳዋ ግን ቅርብ ነው ለኋላው fullback። አፍሪካ ዋንጫ ላይም ዳዋ ይሄን ነገር ሲያደርግ አይቻለሁ። እንግዲህ አሰልጣኙ ሆን ብሎ ይሄንን አንዱ የማጥቃት የመከላከል ሚዛን በግራ በቀኝ በኩል asymmetrical እንዲሆን ማድረጉን ሆን ብሎ ይሁን አይሁን አላቅም፣ ጠይቀን መረዳት አለብን። ግን ስለተደጋገመ ይመስላል። እንዲያውም አንዳንድ ጊዜ ችግርም አምጥቷል። ይሄ ትላንትና ጎል ሊያስቆጥሩብን አደጋ ሊፈጥሩብን አልቻሉም እንጂ ከአማኑኤል በዚህ አቋቋም መቆም ከሱ በስተጀርባ ያለውን fullback ለጥቃት እንዲጋለጥ አድርጎታል። ምክንያቱም በ fullback በአስራትና በሱ መካከል ያለው ርቀት ሰፋ ስለሚል ግብጾች ኳስ በሚይዙበት ጊዜ ቶሎ ብሎ እዚህ አካባቢ ኳስ መጣልን ይሞክሩ ነበር። ይሄ ደግሞ ምኞት ደበበ መሰለኝ በቀኝ በኩል ያለው የመሃል ተከላካይ ላይ ነው ያሬድ ባየ፣ እሱ ላይ ደግሞ እንደገና ጫና ሊያሳድር ይችላል። ግን ደግሞ ለማጥቃት ደግሞ ለመንደርደር ያመቻል። ለዚህ ነው ሁለት ኳስ assist ያደረገው አማኑኤል ገብረ ሚካኤል። እና ዳዋ እዚህ ጋር መከላከሉን ሚዛን እንዳይስት ያደረገበት መንገድ፣ እሱ አጥቂ ተጫዋች ነው፣ ጎል አስቆጣሪ ነው አይደለ? Offensive ተጫዋችነቱን ነው የምናውቀው ዳዋን። ይሄም ግን መታየት አለበት። ከኳስ ውጪ ግን ለረመዳን ዩሱፍ የሚሰጠውን ሽፋን እዛ ጋር በጥቃት በኩል እንዳንጋለጥ ሲያደርግ የነበረው ታታሪነት ለዳዋ ትልቅ ነጥብ እንድትሰጠው ያደርጋል፣ ጎል ከማስቆጠሩም በተጨማሪ። የአማኑኤል ዮሐንስ መቼም ለ possession ኑ ኳስ ተቆጣጥሮ ለመቆየቱ የኢትዮጵያ ብሔራዊ ቡድን አንዱ ጠቃሚ ምክንያት ይሄ ተጫዋች ነው። ሽመልስ ልምድና መሪነቱን፣ ጋቶች physical presence ኡን፣ ዘላለም ዘለግ ያለ ነው እንደምታውቀው። የጋቶች ሜትር ከ90 ከ92 እንደዚህ ቁመት ማንም ጋር የለም በብሔራዊ ቡድናችን። ትላንትና አማካይ ክፍል ላይ ጋቶች የሰጠው አገልግሎት እስከ መቼም የማይረሳ ነው። ለብሔራዊ ቡድኑ የአማካይ ክፍል የበላይነት፣ ለጥንካሬው፣ physical በሆኑ ጉዳዮች ላይ በሚያስፈልገው ሁሉ መገኘቱ ለጋቶች ቆመን ማጨብጨብ አለብን፣ ትላንት ላበረከቱ አስተዋጽኦ። ስለዚህ እኮ ነው አንድ አድማጫችን ዮሴፍ የቅዱስ ጊዮርጊስ ደጋፊ ምን ብሎ ጻፈልን? ይህ የትላንቱ ቪዲዮ ለመጪዎቹ ዓመታት ማስተማሪያነት ለናሙና መቀመጥ አለበት፣ ጥንቅቅ ያልን ነበርን አለ። እውነት ነው። ተጫዋቾቻችን risk ም አይወስዱም ነበር። አይተህ ከሆነ ስጋታችን የግል ስህተቶች በዝተዋል እና ያ እንዳይፈጠር ነበር፣ እንዳይደጋገም ነበር። አይታችሁታል ጨዋታው እንደተጀመረ ምኞት ደበበ አንድ ኳስ በቀኝ በኩል ይዞ አንድ የግብጽ ተከላካይ ሲከተለው ዞር ብሎ እኮ እንደዚህ 90 ዲግሪ 180 ዲግሪ ዞሮ ኳሱን ማራቅ ይችላል። ብዙ ተከላካዮች የማይመርጡትን ምርጫ ነው የወሰደው። ግን ለእጅ ውርወራ ወደ ጎን አወጣው። Risk መውሰድ አያስፈልግም፣ መውሰድ አልፈለገም። ምክንያቱም በማላዊ ጨዋታ ላይ የደረሰበትን ያውቃል። ያ trauma ም አለ አእምሮ ውስጥ እኮ። ይሄ ይሻለኛል እንደዚህ አይነት ውሳኔ ዘላለም ጫና ውስጥ ገብተህ አደጋ ሊፈጠር እንደሚችል እያወቅክ ግን ከኳሱ ጋር አጓጉል ስራ ልስራ ካልክ ቡድንን አደጋ ውስጥ ነው የምትከተው። እንደዚህ አይነቱ ነገር እንደሚያዋጣ ትላንትናም እንግዲህ አይቷል። እና ሁሉንም ማመስገን አለብን በእውነት ሁሉንም። እና ይሄ ብሔራዊ ቡድን የትላንቱን ቡድን የተመለከተ በደንብ የተሰራ ቡድን እንደሆነ ፍንጭ ሰጥቶናል እኮ። ለምንድን ነው ግን እኛ ይሄን የማንጠቀመው ለምስጋና እንደዚህ አይነት ቃላት? ብዙ ጊዜ የሀገራችን ቡድኖች የይድረስ ይድረስ ነው የሚዘጋጁት። ምንድን ነው በሌላ አገላለጽ አንድ መወደው ነገር አለ። ይሄ ማክዶናልድ team building ነው በሀገራችን ያለው። የሆኑ ተጫዋቾችን ትጠራለህ፣ እነሱን የማቀናጀቱ ደግሞ ጠለቅ ያለ ልምምድ አታሰራም። እንደ ነገሩ ታሰራና በቃ ታስገባለህ። ይህ የማክዶናልድ ፈጣን ምግቦች እንደዛ ነው የሚሰሩት አይደል? የትላንትናው ቡድንን ካየኸው ግን የሬስቶራንት team building አይነት ነው። ክሽን ያለ ወጥ ለመስራት እኮ ጊዜ መውሰድ አለብህ አይደለም? እንደ ፈጣን ምግብ ይሄንም ዝም ብሎ ሰርተህ በ5 ደቂቃ ውስጥ ለተስተናጋጅ አትሰጥም። ሬስቶራንቶች ክሽን ያለ ምግብ ነው የሚሰሩት፣ ጊዜ ወስደው ዶሮ ወጥ የሚፈጀውን ሰዓት አስብ። እኔ ትላንትናውን ካየኸው የሬስቶራንት team building አይነት ነው። በዛ መልኩ የተገነባ ቡድን ነው የሚመስለው። ስላየነው ይሄን ምስጋና ማሳጣት አልፈልግም። አድማጫችን እንዳለው እውነት ነው።
ይሄ ጨዋታ፣ የትላንቱ ጨዋታ ናሙና መሆን ይችላል። ማስተማር እና ለኢትዮጵያ እግር ኳስ ፌዴሬሽን የቴክኒክ ክፍል፣ ለአሰልጣኞቹም staff፣ ለብሔራዊ ቡድኑ፣ ለሚመለከተው ሁሉ መናገር የምፈልገው ነገር ትላንትና ግብፅን በዚህ መልኩ በፍጹም የበላይነትና በሚያምር ቅንጅት ያሸነፍነው ለምንድን ነው? ጥንካሬያችን ምን ነበር? እንዴት አመጣ ነው የሚለውን ነገር በተጨባጭ ለይቶ አበጥሮ ማወቅ ይጠይቃል። ምርቱን ከግርዱ ለይቶ ፍሬውን ብቻ ዘላለም ከነግሳንግሱ ማውራት አይደለም። በምንድን ነው እንደዚህ ሆን ነው? ይሄንን ሚስጥር ካወቅን በቀጣይም የብሔራዊ ቡድን performance ከዚህ ጋር ተቀራራቢ እየሆነ ነው የምናየው። ሌሎች ተመሳሳይ ምሽቶች፣ ሌሎች ሊሎንግዌ ምሽቶችን ማየታችን አይቀርም። ነገር ግን ትላንትና ያሸነፍንበትን ነገር ተደስተን አጨብጭበን ዞር ካልንና ከረሳነው ግን አደጋ ነው። ምክንያቱም ካላወቅነው በአጋጣሚ መጥቷል ብለን ካሰብንና በቃ አጋጣሚ የምንጠብቅ ከሆነ አይሆንም። ምክንያታዊነት እዚህ ጋር በጣም ይሰራል። ለሁሉ ነገር rational መሆን ያስፈልጋል። ለምንድን ነው እንደዚህ ሆነ? ቡድኑ ቢሸነፍም ለምንድን ነው ከማላዊ ጋር ለምንድን ነው እንዲህ ልናሸንፍ ያልቻልነው? ተገላቢጦሽ እኮ ሆነ። ወረቀት ላይ እኮ ስናስብ ማላዊን ብናሸንፍ በግብጽ እንሸነፋለን ነበረ ቀመሩ። በማላዊ ተሸነፍና በግብጽ ደግሞ ባልጠበቅነው የበላይነት አሸነፍን። ማወቅ አለብን ምክንያቶቹን፣ የወደቅንበትንም የተነሳንበትም የተሸነፍንበትን አንገት የደፋንበትም ድል አድርገን እንዲህ የፈነጠዝንበትንም ምክንያቶችን ማወቅ ያስፈልጋል። ሜዳ ላይ ያለውን ልዩነት በበቃ ቴክኒካዊ ትንተና ማወቅ ይጠይቃል ዘላለም። ያን ጊዜ ይሄን ፎርሙላ ለቀጣይ ጨዋታዎችም ትጠቀማል። ፍጹም ቅጣት ምት ተከልክለናል። አዎ ተከልክለናል። ደጋግመን በ replay ስናየው
ያሰጣል።
ኢትዮጵያዊ ስለሆንኩኝ አይደለም፣ የዚህ ብሔራዊ ቡድን ደጋፊ ስለሆንኩኝ አይደለም። የግብፁ ተከላካይ እኮ ግራ እግሩን የአቡበከር ሁለት እግር መካከል ከቶ እኮ ነው የጣለው። እንዴት ነው የፍጹም ቅጣት ምት ባይሆነው? ሳጥን ውስጥ 16 ከ50 ውስጥ።
ፊት ለፊት ነበር ደግሞ
ፍጹም ቅጣት ምት ግን ማለት አይናገኛለን ማለት የግድ ጎል ይሆናል ማለት አይደለም። ግን ጎል የመሆን እድሉ ሰፊ ነው፣ 60 70%
እኛ ላይ ቢሆን እኮ ወዲያው ነበር የሚነፋው ፊሽካ
ብለን እናስባለን። የመጀመሪያው ግማሽ ሊጠናቀቅ አካባቢ 45ኛውና 47ኛው ደቂቃ ላይ የተፈጠሩትን 45 እና 45 ሲደመር 2 ማለት አማኑኤል ምርጥ የጎል ማስቆጠር እድል አግኝቶ ነበር ገብረ ሚካኤል። አንድ ኳስ ግን አንድ touch የውሳኔ ስህተት ጎሉን ማስቆጠር ከሚችልበት position ውጭ አደረገው። እዛ ሳጥኑ አካባቢ አንዴ ሲገፋት ኳሱ ወደ ቀኝ በኩል ሄደች፣ ሰፋ። ከዛ ደግሞ በባከነ ሰዓት 45 ሲደመር 2 ላይ ደግሞ የግብጽ high line የተከላካዮቹ የኋላው መስመር ተጥሶ እንደገና ሌላ አደጋ ተፈጠረባቸው። ለዚህ እኮ ነው አህራም እኮ የግብጽ ተከላካይ ገመና ትላንትና የተጋለጠበት ጨዋታ ነው ያለው።
ተቀየረ
የግብጽ high line በቀላሉ የሚበረቀስ ነበረ። የኛ ተጫዋቾች በደንብ ሲጠቀሙበት ነበር። 35ኛው ደቂቃ ላይ ተጫዋች እንዲቀይሩ አስገደድናቸው። በዚህ ሰዓት ላይ ውድ አድማጮች ከስንት አንድ ከስንት ሺህ ጨዋታዎች አንድ ነው የምታገኙት። ጆዜ ሞሪኖ አንድ የቀየሩና ምንድን ነው ያሉት ሲጠየቁ ከስንት አንድ ነው የምታገኘው በትልልቅ እግር ኳስ በግብጽ ደረጃ ባለ ቡድን ጉዳት ካልተፈጠረ በስተቀር ከአቅም በላይ የሆነ ጉዳይ ካልተፈጠረ በስተቀር።
ካልተጎዳ በስተቀር
እና ይሄ ነገር አሰልጣኙን እንዴት ውዥንብር ውስጥ እንደከተታቸው ነው የሚያሳየው። እንደማያዋጣ ቡድናቸው በጣም dominate እንደተደረገ እንደተበለጡ እንዳመኑ ነው የሚያሳየው። መፍትሄ እንዳጡለት የኛ ተጫዋቾች የክፍተት አጠቃቀም ከግብጽ ተከላካዮች በስተጀርባ የሚገቡበት መንገድ፣ through pass ኦቻቸው፣ ሽግግር ከመከላከል ወደ ማጥቃት የሚያደርጉት ሽግግር፣ offensive transition ም defensive transition ም ጥሩ ነበር ትላንት።
ግራ
እንዴት ነው እንደዚህ አይነት ቡድን ልናይ የቻልነው? ማወቅ አለብን ዘላለም። ምክንያቶቹን አብጠርጥረን ማወቅ አለብን፣ ይጠቅመናል። በዚህ ልክ የኢትዮጵያ ብሔራዊ ቡድን ከአፍሪካ ሀያላን ቡድኖች አንዱን በዚህ መልኩ በልጦ ሲያሸንፍ ያውን ከሜዳ ውጭ በሰው ሀገር ስቴዲየም አይቼ አላውቅም። አጋነን ክበሉኝ ካጋነንኩኝ ግን አይቼ አላውቅም፣ ያላየሁት ከሌለ በስተቀር በእኔ ትውልድ ቢያንስ።
ማመስገን እንልመድ ውድ አድማጮች። ስድብ ዝነኛ በሚያደርግበት ዘመን አመስጋኝነት የማያተርፍ ይመስለን ይሆናል። ለህሊና ግን ለግብረ ገብ ግን ማመስገን መልመድ አለብን። ድል አመጣሽ euphoria ብቻ አይደለም አመስጋኝ ሊያደርገን የሚገባው። የደስታ ስካር የማይመስለን ሁሉ ሊያስቀባጥረን ይችላል። እሱ አይደለም። እነዚህ ልጆች ግን ያለፉበትን እዩ፣ ያሉበትን ሁኔታ እዩ፣ እንዴት የበታችነት ስሜት እንዲሰማቸው እንደተደረጉ እዩ። ስቴዲየም የላችሁም ተብሎ ከሀገር ወጥተው እንዲጫወቱ እየተደረገ አሰልጣኝ ውበቱ አባተ ከኢትዮጵያ ቡና ጋር የኢትዮጵያ ፕሪሚየር ሊግ ሻምፒዮን ሆኗል። 2021 የአፍሪካ ዋንጫ ላይም የኢትዮጵያ ብሔራዊ ቡድን አሳለፈ። የሚገባውን ምስጋና አግኝቷል ብዬ አላምንም። የትላንትናው ጨዋታ ደግሞ ሌላ ብቃቱን ያሳየበት ነው። በሀገራችን የእግር ኳስ ደረጃ ላይ እየወደክ ብትነሳ እየወደክ ብትነሳ አይገርምም። ደረጃችን በዓለም አቀፍ ደረጃ ያለን ደረጃ ይሄን ስለሚል፣ ነገር ግን የአነሳሱ ግን እንደ ትላንቱ አይነት ምሽቱን ግን ማምጣት ግን እድለኝነት ወይም አጋጣሚ የሚጠይቅ አይደለም። የሆነ ነገር ተሰርቷል፣ እየተሰራ እንደሆነ ነው ያሳየን። ስለዚህ ባርኔጣችንን ማንሳት ይኖርብናል። ውድ አድማጮች፣ በአቡበከር ናስር ተስፋ አለን። አሁንም ተስፋ አለን። አቡኪ፣ ባንተ ውስጥ የኢትዮጵያ እግር ኳስ ተስፋን ተመልክተናል። የሀገር ህብረት ምሰሶ መሆንንም አትርሳ። አሁን ሁሉም ብሔራዊ ቡድን ላይ ትኩረት አድርጎ ባንተ ብቃት ተደስቶ በአንድ ላይ ስለ ቡድኑ እንዲዘምር አድርገሃል። የሌሎችንም ተጫዋቾች ይጨምራል። ይሄ ግን ትላንትና man of the match እንምረጥ ከተባለ ጎል ባያስቆጥርም እንኳን አይደል?
አዎ፣ በጣም ድንቅ ነበር።
እኔ እሱ ስለ መመረጥ ስላለበት ነው ብዬ ስላሰብኩ ነው። እና የሁላችንም ሀገር ታመሰግናለች። ይሄ በመሆኑ rare የሆነ ዘላለም ከስንት ጊዜ አንድ የሚመጣ ደስታ ነው ለህዝባችን ያመጣው ይሄ ቡድን። ስጦታቸው ውድ ነው፣ አንረሳውም። የኢትዮጵያ እግር ኳስ ፌዴሬሽንን በዚህ በኩል ማመስገን እፈልጋለሁ። ውድ አድማጮች፣ ትላንት የሰሩትን ስራ እባካችሁ አናዳፍነው። ይህን የእግር ኳስ ፌዴሬሽን መተቸት አልፎ መስደብ፣ መዝለፍ አያስቀጣም፣ አያሳስርም። ዘላለም እንደ ስስ ብልት ይታያል በሚዲያው በኩል ሲሰሩ እናመስግናቸው ባካችሁ። ሰው ሁሉ ጊዜ አይሳሳትም እኮ፣ ሁሌ አያጠፋም አይደል? ቢያንስ እንደው አጥፊ ነው እንኳን ብትል
ከጥፋቱም ይማራል።
ግን ጠንካራ ጎኖች ሁሉም ሰው አለው። እኛ ሁላችንም እናጠፋለን። ጠንካራ ጎናችን ሊበዛ ይችላል። አንድም ሁለትም ሶስትም ይሁን ብዙም ብቻ ማመስገን ያስፈልጋል። አፕሪል 28 ቀን 2022 የተጻፈ አንድ ደብዳቤ እጃችን ገባ። ለዚህ እንደውም ይሄ ደብዳቤ እጃችን የገባው በሙያ ባልደረባችን በጓደኛችን በሙያ ጓደኛችን አሪያት ራያ በኩል ነው። ጋዜጠኛ አሪያት ራያን ይሄን ደብዳቤ ስለ ለብስራት ስፖርት ስለሰጠች እናመሰግናለን። ደብዳቤው እጃችን አልገባም ነበር፣ ወሬውን ግን ሰምተን ነበር። ደብዳቤው በዋና ጸሐፊው አቶ ባህሩ ጥላሁን ለስቴፋን ሌን ለተባለ መቀመጫውን ለንደን ፊንችሊ ሮድ ላደረገ ለአንድ የስፖርት management ኩባንያ ዋና ስራ አስፈጻሚ የተጻፈ ነው። ስፖርት ሚዲያ ግሩፕ ሊሚትድ ለተባለ። ይሄ እንግዲህ እግር ኳስን ለማሳደግ በየትም ሀገር ያደጉት ክለቦችም ሊጎችም ብሔራዊ ቡድኖችም business outsourcing ን ይጠቀማሉ። BOS ስራዎችን ሁሉ አንተ መስራት ስለማትችል ለሌላ አሳልፈህ ትሰጣለህ ለጋራ ጥቅም። የኢትዮጵያ እግር ኳስ ፌዴሬሽን በዚህ ደብዳቤ መሰረት ለዚህ መቀመጫውን ለንደን ላደረገ አድራሻውን ለንደን ላደረገ የስፖርት management ኩባንያ በጻፈው ደብዳቤ አንድ ስምምነት ላይ መድረሳቸውን አረጋገጥን። እንግዲህ መቼ ነው? ይኸውልህ አፕሪል መጨረሻ ላይ ነው። ይሄኛው የፈረንጆች ወር ከመግባቱ በፊት። በዚህ መሰረት ለትላንቱ ጨዋታ የ marketing መብቱን የኢትዮጵያ እግር ኳስ ፌዴሬሽን ለዚህ ኩባንያ ሰጥቷል። ማስታወቂያዎችን እንዲሰበስብ በጋራ እንዲጠቀሙ። ምክንያቱም የ50,000 ዶላር የስቴዲየም ክራይ ዕዳ አለበት ይሄ ፌዴሬሽን። በቻለው መጠን የገቢ ምንጮችን መፍጠር አለበት ዘላለም በቻለው መጠን። በዚህ መሰረት 22 ማስታወቂያዎችን ትላንት በሜዳው ዙሪያ ተጠቅሟል። አይታችሁ ከሆነ የግብጽ ኩባንያዎች አሉ፣ ሌሎችም።
ለእያንዳንዱ የማስታወቂያ ቦርድ ለትላንቱ ጨዋታ ብቻ $2500 አስከፍሏል። በ22 አባዙት። ሶስት የማስታወቂያ ሰሌዳዎች ለኢትዮጵያ እግር ኳስ ፌዴሬሽን partner ኦች የተለቀቁ ናቸው። ስለዚህ እነሱ የተለየ ክፍያ አይከፍሉም። አንድ የቢራ፣ አንድ የባንክ፣ አንድ የትጥቅ አቅራቢ አጋር እንዳለው ፌዴሬሽኑ በየቦታው በሚለጠፉ ማስታወቂያዎች ታውቃለህ። እና በድምሩ ከሜዳ ዙሪያ ማስታወቂያ የኢትዮጵያ እግር ኳስ ፌዴሬሽን ትላንትና በዚህ ከለንደኑ ኩባንያ ጋር ባደረገው partnership የ55,000 ዶላር ገቢ አግኝቷል። ይሄ እንግዲህ አብሮ ስለሚሰራ ይሄ ተቋም የራሱን ድርሻ ይወስዳልና ተቀናሽ ይሆናል ለዛ የሚሰጠውን፣ እሱን ታሳቢ አድርጉ። በተጨማሪ ደግሞ ትላንትና በዚህ ፕሮግራም ላይ እንደገለጽንላችሁ 20,000 ቲኬት ሸጧል የኢትዮጵያ እግር ኳስ ፌዴሬሽኑ። በዚህም በፌዴሬሽኑ አመራሮች ግምት ወደ 50,000 ዶላር ገደማ ገቢ ተሰብስቧል። ለቲኬቱ ሽያጭ ውጣ ውረዱን፣ ሂደቱን፣ ምኑን፣ ሎጂስቲክሱን ለሱስ የሚከፈል ክፍያ አለ ወይ ብዬ ጠይቄ እንደተነገረኝ ከማላዊ እግር ኳስ ፌዴሬሽን የ marketing መምሪያ ጋር በመተባበር ቲኬቱ ተሽጧል። ስለዚህ የማላዊ እግር ኳስ ፌዴሬሽን የተወሰነ ድርሻ ይጠይቃቸዋል። ይሁን። እንዲያውም ከኢትዮጵያ እግር ኳስ ፌዴሬሽን ዋና ጸሐፊ ያገኘሁት መረጃ የሚያሳየው ከአዲስ አበባ ይዘነው ከሄድነው ገንዘብ አንድም ዶላር ለስቴዲየሙ ክራይ አልከፈልንም የሚለው እዛው ፈጥረዋል።
እዛው ነው የተንጣጣው
እዛው አናትርፍ፣ ቢያንስ ይሄንን ነገር ሸፍነን መምጣት ትልቅ ነገር ነው። ካተረፍንም መልካም። 20,000 ትኬት ተሽጧል። በዚህ በኩል የፌዴሬሽኑን ስራ ምስጋና ማሳጣት አያስፈልግም። ፕሬዝዳንቱ አቶ ኢሳያስ ጅራ፣ ዋና ጸሐፊው አቶ ባህሩ ጥላሁን እንዲሁም በቲኬቱ ሽያጭ ጉዳይ ላይ የፌዴሬሽኑ የሕክምና ክፍል ኃላፊ ዶክተር ሳሙኤል ሳይቀር ብዙ ስራ እንደሰራ ነው መረጃ ያገኘሁት። ዘላለም እነዚህ ሰዎች ሁሉ መመስገን አለባቸው ለሰሩ፣ ስማቸውን ላልጠቀስኩት ሁሉ። እንደዚህ አይነቱን ፈታኝ ወቅት ላይ በዚህ መልኩ ነው መወጣት መራመድ የምትችለው፣ ማለፍ የምትችለው። ይሄ ደግሞ በብሔራዊ ቡድኑ ውጤት ሲታጀብ ስኬቱ ድንቅ ነው፣ የማይረሳ ይሆናል። ለዚህ ነው ከ3 ነጥብም በላይ በኳስ ሜዳ ከማሸነፍም የላቀ ድል ያልነው። It's my team
ያስብላል። እውነት ነው። ይሄ በጣም ማለት በሜዳ ላይ በነበረው እንቅስቃሴ ሁሉ እንኳን እገሌ እገሌ ሳንል እንደ ቡድን በጣም አስደስተውናል። ሁሉም በተለይ ደግሞ አሰልጣኙን፣ ረዳት አሰልጣኞቹንም አጠቃላይ coaching staff ኡንም እናመሰግናለን። እንኳን ደስ አላችሁ ማለት ይገባናል። አሰልጣኝ ውበት አባተ እንዲሁም ደግሞ ረዳቶቹና አስራትንም እንኳን ደስ አላችሁ ማለት አለብን። በጣም አኩሪ አኩሪ ጨዋታን አስመልክተውን አኩሪ ውጤት አስመዝግበዋል። አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። በያላችሁበት አብራችሁን ስለሆናችሁ እናመሰግናለን።